ሰላም።
ወዳጄ።
ባህሩ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ ወይ?
አማን ናችሁ? እሱ
አማን ነው። ደህና ነህ?
እንዴት ነው?
አለን አለን አለን። ሁሉ ሰላም።
ሁሉ ሰላም ነው።
አለን አልሐምዱሊላህ።
ዱባይ እንዴት ነው?
ዱባይ ሸጋ ነው፣ አሪፍ ነው።
ተመችቷችኋል?
አልሐምዱሊላህ።
አልሐምዱሊላህ። አላህ ወዶኛል ማለት ነው ከአንተ ጋር ካገናኘን።
ኧረ እኔን ነው አላህ የወደደኝ ከአንተ ጋር ስላገናኘኝ።
ማሻአላህ።
ደህና ነህ አይደል?
ሁሉ ሰላም ነው አልሐምዱሊላህ። ጤና ናችሁ?
ወላሂ ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። እስቲ አንዳንድ ትምህርቶች ንገሩን እስቲ ስለ ዲን።
ኢንሻአላህ ላይ እየገባ ነው እና ተከታተል ኢንሻአላህ። Live ገና እየገባህ ነው እና ተከታተል። Follow አድርጋኛል መሰለኝ።
አንተ ላይ ልግባ እኔ በቃ።
አዎ እዛ ናና ተከታተል።
እሺ አንተ ላይ ብገባ ይሻላል። ላይ በከታተል ይሻለኛል።
እሺ ወንድም፣ ያው follow አድርጌያለሁ።
እሺ አባቴ። እሺ ሰላም አለይኩም።
ሰላም አለይኩም። ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አማን ነው? ደህና ናችሁ አላችሁ ወይ? እሱ የማማክር ነገር አለ ወላሂ በል እኔን ቁም ነገረኛ ሰው አድርገህ ልታማክረኝ ይቅርብህ። እሺ ከዚያስ ከዚያማ ይሄ ይቀጥላል ማለት ነው። ከላይ እሱ በአላህ አስገባኝ፣ በአላህ ስላልክ ላስገባህ በቃሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁሱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው እሱ?
እንደዚህ ነኝ። ቅድም እንደዚህ ነበርኩ። አንስቼ ነው። ሰላም ነው አልሐምዱሊላህ።
አንድ ጥያቄ ነበረኝ ጠይቅህ።
ደስ እንዳለሽ።
Okay፣ እኔ ቤት ሰው ቤት ስሰራ ማለት ነው እና የምሰራበት ቤት ልጅቷ ሁለታችንም የሆነ የኔ የምሰራባት ሴትዬ ጓደኛዋ ጋር ሄደን ከዛ ልጅቷ እዛ እኔ ሴትዬ የሴትዬ ጓደኛ ቤት ሄደን ብር አንስታለች እሷ ማለት ነው።
እውነት ነው። እሺ።
ከዛ ያን አንስታ ለእኔ ሰጠችኝ። እኔ እንደንስ እንደወሰደች አላወቅኩም። በቀጣይ ሳምንት ደግሞ ሴት የኔ የእናት ጓደኛዋ ቤት ስንሄድ ደግሞ ሴቲቷ ከዛ ብር ጠፋኝ ምናምን ብላ ስትል ከዛ እቺ ልጅ ደግሞ እንደጠፋት እኔ ደግሞ አወቅኩኝ። ሳላቅ ነው የተጠቀምኩበት። እና ያንን ብር አሁን ሴቲቷ የት እንዳለች አላቅም። እኔ አሁን ስደት ነው ያለሁት። ያንን ብር እንዴት ይታያል? ሰደቃ ልስጥ ወይስ እንዴት ላደርግ? እኔ አላወቅኩም። መጀመሪያ ስትወስድ እኔ አላወቅኩም። ከወሰደች በኋላ ነው እንትን ያልኩት የሰማሁት፣ ተጠቀምኩበት። ከዛም አልነበረኝም ብር በሰዓቱ። አሁን ያንን ብር እንዴት ላደርግ?
እሺ፣ በመጀመሪያ የሰው ሐቅ መጠንቀቅሽ አላህ ይጨምርልሽ። ذلك من شعائر الله ذلك من شعائر الله فإنها من تقوى القلوب። ሙስሊም ብሎ ማለት እንደዚህ ነው። የሰው ሐቅ ከበላ በስተት እንኳ በልቶ ከሆነ ይፈራል። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። እነዚያ የሚሰሩትን ሰርተው ወደ ጌታቸው ተመላሽ መሆናቸውን ሲያስታውሱ ጊዜ የሚፈሩ ናቸው ብሎ ተናገረ። እና ሰው መልካም ስራ ሰርቶ ተቀብሎኛል ወይንስ አልተቀበለኝም ብሎ ይፈራል። ኃጢአትንም ሰርቶ ከሆነ አላህ በዚህ ይቀጣኝ ይሆን ብሎ ይፈራል። እና ስለዚህ አላህ ስብሐነ ወተዓላ ይጨምርልሽ። ሌላ ነገር ይህንን የሰው ሐቅ ባለቤትን ማግኘት የምትችይ ከሆነና መመለስ የምትችይ ከሆነ መመለስ ለዚያ ለሰው። قال النبي صلى الله عليه وسلم: من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم።
እናንተ የወንድሙ በደል ወይንም ገንዘብ ያለበት ወይንም ወንድሙን የበደለ ሰው ካለ ከወዲሁ ገንዘብ የማይጠቅምበት ቀን ከመምጣቱ በፊት መልሱለት፣ ካልቻላችሁም አፍታ ጠይቁት ብሎ ተናግረዋል። ስለዚህ ያንን ሰው ሐቁን መመለስ የምትችይ ከሆነ አግኝተሽ ባለቤቱን እሰየው ትመልሽለታለሽ። ካላገኘሽ ለድሃዎች ሰደቃ መስጠት ነው። እሺ።
Okay፣ አመሰግናለሁ። አላህ ጀዛህን ይክፈልህ። ወላሂ በጣም እያስጨነቀኝ ነበረ። አሁን ለጥያቄ መልስ አግኝቻለሁኝ። አመሰግናለሁ።
መርሐባ።
እሺ።
እሺ፣ አንዴ tap አድርጉ ልጆች፣ ያዝ የሚያደርግ ነገር እንትን እያለ ነው። እሺ ሰርኬ፣ hello።
አቤት።
እንዴት ነሽ?
ወይ ሰላም፣ እንዴት ናችሁ? ሰላም ነው።
አለን። አማን ነው።
እግዚአብሔር ይመስገን።
ጥያቄ አለሽ ወይንስ ትጠየቂያለሽ? ምረጪ።
እ እ
ጥያቄ አለሽ ወይንስ ትጠየቂያለሽ? ምረጪ አንቺ።
አይ፣ ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
አይ፣ ሙስሊሞች ወደ ጥንት ሃይማኖታችሁ ተመለሱ፣ ወደ ምንድን ነው ወደ ተፈጠራችሁበት የምትሉት ነገር አለና አራስ ልጅ ክርስትና ሁሉ ያልተነሳ ወይ እስላም ያልሆነ ሁላ ሙስሊም ነው ማለት ነው?
ምንድን ነው ክርስትና? ሃይማኖት ነው?
No፣ አይ፣ አራስ ልጅ አለ አይደለ?
ክርስትና
ገና የተወለደ ልጅ ሁላ ሙስሊም
ነው። ክርስትና ሃይማኖት የሚል ቃል አሁን ስለሰማህ ነው። ክርስትና የሚባል ሃይማኖት አለ እንደ እያልኩ ነው እዚህ ዓለም ላይ።
ለምን ትጠይቀኛለህ? እኔ ጠየቅኩህ እኮ፣ ወደ ተፈጠራችሁበት ተመለሱ ስለምትሉ ሁሉም ሰው ሲፈጠር ሲወለድ ከእናቱ ሙስሊም ነው ማለት ነው?
አዎ፣ አሁን ላስረዳሽ በቃ እሺ። አዎ፣ ማንኛውም ካለ ሙስሊም አድርጎ ነው የፈጠረው። አዎ፣ አላህ ማንንም ሰው ሲፈጥር وجهك للدين حنيفا فطرة الله التي فطر الناس عليها ይላል። ለቀጥተኛው ሃይማኖት አዙሩ ያን እኔ አምላካችሁ አላህ ሰዎችን ሁሉ የፈጠርኩባቸው የሆነውን ሃይማኖት እያለ ይናገራል። አላህ ሰዎችን ሁሉ የፈጠረበት አንድ ሃይማኖት አለ፣ በዚያ ላይ ሆኑ እያለ ይናገራል። ማንም ሰው ሲፈጠር ሙስሊም ሆኖ ነው የተፈጠረው። ይህን ይመስላል። እሺ።
ሃይማኖት ማለት እኮ ማመን ነው። አላህ ወይ ፈጣሪ አለ ብሎ ማመን ነው እንጂ አለማመን እንዴት ሃይማኖት ሊሆን ይችላል? አሁን 40 ቀን or ገና የተወለደ ሕፃን ልጅ ምንም አያውቅም። እንዴት ነው ሙስሊም ነው የምትለው? እንዴት ነው የጥንት ሃይማኖት እስልምና ነው ብለህ ልታወራ የምትችለው?
ትክክል። ሃይማኖት
አለማመን እስልምና ነው ማለት ነው?
አዳምጪ እንጂ፣ ረጋ በይ። ጠይቀሽ እየመለስሽ እኮ ነው። ሸጊቱ፣ አዳምጪ እንጂ።
ቆይ፣ አለማመን አለማወቅ እስልምና ነው? ይሄን መልስልኝ እስቲ።
ጠየቅሽ አይደለ? ልመልስልሽ። ሃይማኖት ማለት ማመን ማለት ነው። ማመን አለበት አልሽና አይደለ? ልክ ነው ወይንስ ተሳሳትኩ? ሰርኬ።
ምን አልከኝ?
ሃይማኖት ማለት ማመን ማለት ነው። ስለዚህ አንድ ሰው ሃይማኖቱ እንዲህ ነው ተብሎ ሊገለጽ ዘንድ ማመን አለበት እያልሽ ነው አይደለ?
አዎ።
አዎ፣ ሁላችንም ሁሉ አምነናል። አለ አስረዳሽ፣ አዳምጪ እሺ። አስረዳሽ በማስረጃ እያነሳሁ ነው የምነግርሽ። እሺ፣ እኛ ሰዎች ሁለት ማንነት ነው ያለን አይደል? አንደኛ ነፍሳችን አለች፣ ሁለተኛ ስጋችን አለ አይደል? ሰርኬ፣ ነፍሳችን አለች፣ ስጋችን አለች። ነፍሳችን ቀድማ ተፈጥራለች። መቼ ከተባለ አዳም በተፈጠረበት ጊዜ ዛኔ ተፈጥራለች። ስጋችንስ መቼ ነው ከተባለ ከእናቶቻችን ማህፀን የዛኔ ነው። ነፍሳችንን አላህ ስብሐነ ወተዓላ ቀድሞ በፈጠራት ጊዜ የዛኔ ከአደም ጋር በተፈጠረን ጊዜ ገና የመጀመሪያው ነፍስ ሲፈጠር ከአደም ዓለይሂ ሰላም ጋር እስከ ዓለም ፍጻሜ ድረስ የሚፈጠር ሰው ሁሉ ነፍሱ ቀድሞ ተፈጥሯል እንጂ አሁን እንደ አዲስ ነፍስ እየተፈጠረች አይደለም። እነዚያ ነፍሶች ይልቁንስ በሰማይ ላይ በአንደኛው ሰማይ ላይ ይገኛሉ። መላእክቶች ይዘው መጥቶ በእናቶቻችን ማህፀን ዘርተዋቸው ይሄዳሉ። ልክ እናቶቻችን አራተኛዋ ወር ጽንስ ላይ ሲደርሱ ማለት ነው።
በዚያ በነፍስ ደረጃ እንደፈጠረን አምላክ አላህ በእርሱ አሳምኖናል። ማስረጃ በሱረቱል አዕራፍ ላይ አላህ سبحانه وتعالى እንዲህ ይላል፣ وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم፣ እኔ ጌታችሁ አይደለሁምን ብሎ አላህ ማንኛውንም የአዳም ልጆች ነፍሶች ሁሉ እንዳለ አናግሯቸዋል። قالوا بلى شهدنا፣ አዎ በእውነትም አንተ ጌታችን ነህ መስክረናል ብለሽ አምነሻል፣ መስክረሻል። أن تقولوا يوم القيامة إنا كنا عن هذا غافلين አለ። የትንሣኤዋ ቀን እኛ ከዚህ ዘንግተን ነበር፣ ዝንጉ ነበርን እንዳትሉም ብሎ ተናገረ። ስለዚህ ማመን ነው ሃይማኖት ብሎ ማለት ብለሻል። ያው አምነናል ሁላችንም ቃል በቃል በቁርአን ላይ እኔ ጌታችሁ አይደለሁምን ብሎ አዎ ጌታችን ነህ ብለን አምነናል ሰዎች ሁሉ። ለዚህ ነው አላህ በቁርአን ላይ ማን ሐዲስ ላይ ሐዲስ አልቁድሲ ላይ ሲናገር ምን ይላል? إني خلقت عبادي حنفاء፣ እኔ ባሪያዎችን በእኔ አማኝ አድርጌ ፈጠርኳቸው ይላል። فاجتالتهم الشياطين፣ ነገር ግን ከተወለዱ በኋላ ሰይጣናቶች አጠመሟቸው እንጂ እያለ ይናገራል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ሲናገሩ ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ማንም የሚወለድ ሕፃን የለም ሙስሊም ሆኖ የሚወለድ ቢሆን እንጂ ከዚያም በኋላ ወላጆቹ ክርስቲያን ከሆኑ ወደ ክርስትና ይጠምቁታል፣ አይሁድም ከሆኑ ወደ አይሁድነት፣ ሌላም እምነት ባለቤት ከሆነ ወደ እምነታቸው ይጠምቁታል እንጂ አሉ። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሰዎችን ሁሉ ሲፈጥር ሙስሊም አድርጎ ነው የፈጠራቸው። ያውና በቁርአኑ ማስረጃነት መሰረት ማለት ነው። ይህን ይመስላለሽ። እሺ ሰርኬ አለሽ? እሺ ሌላ ጥያቄ ያለው ሰው?
አይ አልመለስክልኝም እኮ እሱ። ለምንድን ነው ወደ ጥንት ሃይማኖት ተመለሱ አትበሉ። አሁን ክርስቲያን የክርስቲያን family ሊኖር ነው፣ የእስላም family ሊኖር
ምን ብዬ ነው ድገሚልኝ። አሁን የመለስኩት ምንድን ብዬ ነው? ድገሚ እስኪ።
አይደለም። እስልምና አለማመን ከሆነ
ማረጋገጥ አንዴ ቆይ ድገሚልኝ።
ሰማሁት።
ምንድን ነው ያልኩት?
በደንብ ሰምቼዋለሁ። አይ መድገም አይጠበቅብኝም።
ይጠበቅብሻል። ምክንያቱም ዘግተሽ እየሰማሽ አይደለም። ምን እንዳልኩ እራሱ አታውቀውም። እርግጠኛ ነኝ አታውቀውም።
አይ አንተ ይኸውልህ
ምን ለማለት ነው ነበረው አልመለስክልኝ የሚለውን ቃል ለመናገር ነበረ። እስኪ ወንድ ከሆንሽ አንቺ ድገሚ።
አይደለም።
ምንድን ነው ያልኩት? ድገሚ።
አንተ ልትል የፈለግከው ምንድነው? አላህ ሁሉንም ሲፈጥር አላህን የፈጠረው ስለዚህ የአላህ ፍጥረት ነው ነው ያልከው።
አያችሁት? አላህ ነው የፈጠረው አለች። እንደዚህ ነው ያልኩት እኔ እንደዚህ ነው ያልኩት።
ያው ነው። በዛም አልክ በዚህም ይሄን ልታመጣ ነው።
አያች mute አድርጋ የነበረው ልክ ስጨርስ ስጠራት እራሱ የለችም። ሰምታችኋታል፣ ቆይታለች። መጣችና አልመለስክልኝ የሚለውን ቃል ለመናገር ፈልጋ ነው። ምንድን ነው ያልኩት? ድገመው። በቃ ያንን መድገም አልቻለችም፣ አውቃ ነው። እኔ አካሄዳቸውን በደንብ ነው የማውቀው። የእናንተን ባህሪ ከእናንተ በላይ አውቀዋለሁ። የሚገርማችሁ ከእናንተ በላይ ባህሪያቸውን አውቃቸዋለሁ። ምን አይነት ክርስቲያን እንዳላችሁ አንድ አይነት አይደላቸውም፣ ብዙ አይነት ናቸው። ለዛ ነው ድገሚ ያልኳት። አውቃ ነው፣ እየሰማች አልነበርም። የምትፈልገው ምንድነው? መጨረሻ ላይ አልመለስክልኝም የሚለውን ቃል ለመናገር ብቻ ነው የመጣችው። መቼ ነው አይምሯችሁን የምትከፍቱት? እስከ መቼ ድረስ ዝግ ትሆናላችሁ? ስለ ሃይማኖት እኮ ነው እያወራችሁ እየጠየቃችሁ ያላችሁት። ከባድ ነገር እኮ ነው ይሄ። Maths ወይም ባዮሎጂ ምናምን እኮ ሂሳብ ምድራዊ ትምህርት እኮ አይደለም፣ የነፍስ ጉዳይ ነው። ገብቷችኋል አይደለ? ያሳዝናል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ።
አሉ አልሐምዱሊላህ።
አንድ ጥያቄ ነበር።
እሺ።
ከአባት መስረቅ እንዴት ይታያል?
ከአባት መስረቅ አይሆንም፣ አይቻልም። ከአባት
የሰረቀ ሰው
ለሱ ሐቁን መመለስ አለበት። መስረቅ አይቻልም። በፈቃዱ ነው ልታነሳ የሚገባው በፈቃዱ።
Okay፣ ጀዛኩሙላህ ኸይር።
ሌላ አብራሁላችሁ። ነገር ግን ሰውየው ለምሳሌ ቤት ውስጥ ገባ፣ የትራንስፖርት አስፈለገው፣ ጥቃቅን ገንዘቦች። የዛኔ አባቱን አጣው። ነገር ግን የአባቱን ኪስ አገኘ። የሚያስፈልገው አባቱ ለልጁ ሊያወጣ የሚገባው ሐቅ አለ። ያንን በሐቁ ልክ ቢወስድ ይሄ ሰርቋል ሊባል አይችልም። ካለ አባቱን ያስፈቅደውና ይንገረው። ከሌለ ግን ካጣው የዛኔ ያ ጉዳይ እስኪያልፍበት ድረስ ሊጠብቅ አይገባም ልጁ። ያ ጉዳይ አስቸኳይ ነገር ከሆነ አባቱን መደወልና አግኝቶ መጠየቅ ከቻለ ጠይቆ በስነ ስርዓት ያስፈቅደውና ይውሰድ። ካላገኘ በሐቁ ልክ ቢወስድ ችግር የለውም። አንድ አባት ለልጁ ሐቅ አለበት። ያንን ሐቅ ቢወስድ ሰርቋል አይባልም። ከልክ በላይ ግን የአባቴ ገንዘብ ነውና ብሎ አባቱ ቢያውቅ የሚቆጣበትን አይነት ከባድ ገንዘብ እንደፈለገ አንስቼ ወስዳለሁ፣ ይህ አይቻልም፣ ሐራም ነው፣ ክልክል ነው፣ አይቻልም። እሺ።
እሺ፣ ጀዛኩሙላህ ኸይር።
ሰላም አለይኩም ወሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
አንዳንዴ ስራ ላይ ምናምን ሆነ የሆነ በቃ የዘር ፈሳሽ አይነት ነገር ነገር አለ።
ጤና ይስጥልን። አይሰማም? አይሰማም?
እሺ። ይሰማል። እሺ፣ ጥያቄ አለ፣ ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ።
ሰላም ወረሕመቱላሂ ወበረካቱሁ። ነዓም።
እንዴት ነው ወንድሜ?
አልሐምዱሊላህ።
የሆነ ጥያቄ ነበረኝ፣ ማለት ግልጽ እንድታደርግልኝና ከሐዲስ መጣቅሰህ እንድትነግረኝ።
እሺ።
አንድ የመጀመሪያው ፎቶ በእስልምና እንዴት ይታያል? ሁለተኛው ደግሞ ለቡሉግ ያልደረሰ፣ እድሜው ለቡሉግ ያልደረሰ ህፃን ልጅ አዛን ማድረጉና ኢቃማ ማድረጉ እንዴት ነው? ሰላት የሚሰግዱትን ያበላሻል ወይስ? ስለሱ እነዚህን ሁለት ጥያቄዎችን ብትመልስልኝ።
እሺ፣ ፎቶን በተመለከተ የመጡት ሐዲሶች 17 ሐዲሶች አካባቢ ይደርሳሉ ሰሂሆች። በሱ ላይ በዑለሞች መካከል ምንም ኺላፍ የሌለው እና ኺላፍ ያለበት ጉዳይ ተብሎ የተገለጹትን ልንገራችሁ። አንደኛ ከድንጋይ ሊሆን ይችላል፣ ከብረት ሊሆን ይችላል፣ ከእንጨት ሊሆን ይችላል። ዘዋቱል አርዋህ የሩህ ባለቤት የሆኑ የሰዎችንም ሆነ የእንስሳት መቅረጽ አይቻልም። በዚህ ላይ ቢዱን ኺላፍ በይነ አህሊል ዒልም፣ ምክንያቱም ባዕድ አምልኮ ጣዖት አምልኮ የተጀመረው በዚህ ነውና ሐዲስም እሱን አስመልክቶ ነው በዋናነት የመጣው። አይታችኋል። ጣዖታት የሚሰሩ ከድንጋይ፣ ከእንጨት፣ ከብረት ምናምን ሊሆን ይችላል። እነዚያን የሩህ ባለቤት የሆኑ ዘዋቱል አርዋህ እነዚያን አይቻልም። ሁለተኛ አሁንም በዑለሞች መካከል ኺላፍ የሌለው الرسم መሳል፣ በእስክሪብቶ ሊሆን ይችላል፣ በ marker ሊሆን ይችላል፣ በቀለም ሊሆን ይችላል። በማንኛውም ነገር ሩህ ያላቸውን ነገራቶች መሳል አይቻልም። ነገር ግን ጊዜው አሁን ባመጣው በዚህ ካሜራ በሚባለው ነገር ነው በዑለሞች መካከል ኺላፍ ያለው። ይህን ኺላፍ ኢዕቲባር አድርገው ሼኽ ዘይድ አልመድኸሊ ጠቅሰውታል። ሼኽ ዘይድ አልመድኸሊ በዚህ አሁን በተናገርኩት መሰረት መልሰዋል። ታላቁ ዓሊም ሼኽ ዘይድ ብኑ ሃዲ አልመድኸሊ ረሒመሁላህ ተዓላ። በዚህ ጉዳይ ላይ ሼኽ እብን ዑሰይሚን፣ ሼኽ ሷሊሕ አልሉሐይዳን፣ ሼኽ ሱለይማን አልሩሐይሊ ይሄ ከዚያ ጋር የሚካተት አይደለም የሚል አቋም ያላቸው፣ ሌሎች ዑለሞች ደግሞ አይ ይካተታል ብሎ ተናግረዋል። ይሄ ነው ወላሁ አዕለም። ሁለተኛ ደግሞ ምንድነው ጥያቄ? ብሉግ ላይ ያልደረሰ ወይንም ለአቅመ አዳም ያልደረሰ ልጅ አዛን ማድረግ ኢቃም ማድረግ ይችላል ወይ? አዎ ይችላል፣ ይችላል። ሙመይዝ እስከሆነ ድረስ፣ አቅሉ የሚለይ እስከሆነ ድረስ፣ ከህፃንነት ዓለም የወጣ እስከሆነ ድረስ፣ ጣራውን የሚጠብቅ እስከሆነ ድረስ ያ ልጅ ሰዎችን ሊመራ ሁሉ ይችላል። ገብቷቸዋል። የግዴታ ብሉግ ላይ መድረስ ያ መስፈርት አይደለም። ለማሰገድ መስፈርቱ፣ መሪ ለመሆን መስፈርቱ፣ አዛን ለማድረግ መስፈርቱ እነዚህ አይደሉም። እነዚያ ነገራቶች ግዴታ የሆኑት እነዚህ ብሉግ መድረስ አለበት የተባለው ሰውየው ኃጢአቱ ይጻፍበት ዘንድ እዚያ እድሜ ላይ መድረስ አለበት ነው። ቦታች አለ አይደለ? ሌላኛው ነገር ምንድን ነው? ይህንን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም መምራት እንዳለበት መስፈርቱ ምን እንደሆነ ሲናገሩ የኡም ልቀውም አቅረኡሁም ሊኪታቢላህ አሉ። ሰዎችን ከሁላቸውም በላይ ቀድሞ ሊያሰግዳቸው የሚገባው ይበልጥ ከሁላቸውም ቁርአንን አሳምሮ የሚቀራው ነው አሉ። ስለዚህ ይሄ ልጅ ለአቅመ አዳም ያልደረሰ ቢሆን እድሜው ከህፃንነት እድሜው የወጣ እስከሆነ ድረስ፣ ተሚዝ ያደረገበት የሚለይበት እድሜ ላይ የደረሰበት እስከሆነ ድረስ ይሄ ልጅ በትክክል መቅራት ከቻለ እንዲሁም አዛን ማድረግ ከቻለ፣ ኢቃም ማድረግ ከቻለ ቢያደርግና ቢያሰግዳቸው ችግር አይኖረውም። እሺ።
ስለዚህ አሁን የፎቶውን ጉዳይ ቀውሉ ራጂሕ ትክክለኛው ግልጽ አድርገህ ንገረኝ እስኪ። ይፈቀዳል የሚሉት ነው ወይስ ዑለማ ኺላፍ አለበት በሚለው ሊያዘው?
ዑለሞች ኺላፍ አለ ብሎ ነው ዘይድ ብን ሃዲ አልመድኸሊ እንትን የተናገሩት። አሉ አይፈቀድም ያላሉ ሼክ ኢብን ባዝ፣ ኢብን ዑሰይሚን፣ ማን ነው ሼክ ኢብን ባዝ፣ ሼክ ፈውዛን አይቻልም ይላሉ። አስፈላጊ ለሆነ ነገር እንደሚቻል ተናግረዋል። ቪዲዮዎች ምናምን ደርስ ለማስተማር ሰውዬው ከሆነ እስላማዊ ትምህርቶች። ሌሎች ደግሞ እየነገርኩህ ነው። ኢብን ዑሰይሚን ልክ ነው፣ ሷሊህ አልሉሐይዳን እነዚህ ይሄ ከዚያ ጋር አይካተትም ያሉ ናቸው። ይሄ ነው ወላሁ አዕለም። እሺ።
ጀዛኩሙላህ ኸይረን። ሀይሽ ሹክራን።
ዴቭ አለ።
ያው ሹክራን ሹክራን።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ? አንድ ጥያቄ ነበረኝ። እሱ ጥያቄው የሆነ ቪዲዮ አይቼ ነበር እና ሰሞኑን የሆነ እየተላለፈ ያለው ጥያቄ፣ ከዛ ጀነት ደግሞ በብር ይገዛል የሚለው ሀሳብ የሆነ ሰውዬ ሲያነሳ ሰምቼ ነውና እንዴት ነው እሱ ነገር? ጀነት የሚገዛ በብር ነው ወይ እንዴት ነው ማለት ነው?
Mute አድርገው። ይሄ ብቻ ነው ጥያቄ።
እ?
ታችን አዳምጥሽ ወንድም። እሺ፣ በሃይማኖታቸው ላይ የከሰሩ ሰዎች አንዳንድ ቪዲዮ እየቆራረጡ አንዳንድ ሸኾች ከሚናገሩት በዚያ ላይ ፖለቲካ ይሰራሉ። ምን ያክል እንደወረዳችሁና ማስረጃ እንዳጣችሁ ሃይማኖታቸውን ማቆሚያ ነው የሚያሳየው እንጂ ሌላ አይደለም። ገብታችኋል አይደል? እንዲህ አይነት ቪዲዮ ቆረጥ ያደርጉና አሃ እስልምና ስለ ወሲብ ነው የሚያስተምረው፣ አንድ ባል ከሚስቱ ጋር መደሰት እንዳለበት ምናምን ሲገልጽ ያንን ቆረጥ ያደርጉና እስልምና ወሲብ ነው። አንድ ዳኢ ይነሳና ስለ ጀነትን ገንዘብ ካላወጣችሁ አታገኙም የሚለውን ቆረጥ ያደርጉና እስልምና በገንዘብ ነው። እሺ፣ ለምን ሙሉውን ደርስ ለምን አትሰሙ? ለመተቸትም እኮ ሙሉን መስማት ያስፈልጋል። ምን ለማለት ፈልጎ ነው በገንዘቡ? ስለ ሰደቃ እያወራ ነው ይሄ ሸክ የሚሆነው በእርግጠኝነት። ስለ ዘካ እያወራ ነው። ስለ ምጽዋት እያወራ ነው፣ ድሃን በማብላት። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አልተናገረም እንዴ? በምድር ላይ ምጽዋትን አብሉ የአባታችሁን ውዴታ ታገኛላችሁ፣ ምጽዋት አድርጉ እያለ ይናገራል እኮ። አሃ በሰደቃ በምጽዋት በገንዘብ ነው ገነት የሚገኘው የአብ ውዴታ ብዬ ፖለቲካ ለስራ በዚያ ላይ ያስኬዳል እንደዚህ። ያ ነው፣ ሌላ ነገር አይደለም። ዳዩ እየተናገረ ያለው ሙሉ በሙሉ በእርግጠኝነት ምንድነው የሚያወራው? ስለ ምጽዋት ነው፣ ስለ ሰደቃ ነው። ቦታች አለ አይደል? ድሃዎችን ስለማገዝ ስለ መርዳት ነው እያወራ ያለው እንጂ ስለሌላ አይደለም። ቦታቸዋል። ይሄ ነው እና በገንዘብ ይገዛል ሲባል ጊዜ እምነት መሰረት ነው። ኢማን አስል ነው። በእምነትና በስራ ነው። እምነት ግድ ነው። እምነት ከሌለው ሰውዬው የፈለገ ዓለምን የሚሞላ ገንዘብ ቢያወጣ ጀነትን አያገኝም። إن الذين آمنوا وعملوا الصالحات ይላል አላህ። እነዚያ አምነው መልካም ስራን የሰሩ አለ። ስለዚህ ሰውየው ኢማን ሊኖረው ይገባል፣ እምነት ሊኖረው ይገባል። ከዚያ በኋላ ስራ ምጽዋትን አድርጎ የሚል ትእዛዝ አለ። ያንን ምጽዋት አውጡ እያለ ሰውየው እያስተማረ ያለበትን ያችን part ቆርጦና አሃ ያውና እስልምና ገንዘብ ነው እንትን የሚለው ምን ያገናኛ ጀማ? ደሃ ናቸው አብዛኞቹ እኮ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች፣ ነቢያት አብዛኞቹ ደሃ ናቸው። ይቻላል። እሺ።
ሰላም አለይኩም።
እሺ ልገባ ነው ልጆች። ዛህራ አለሽ?
የኔ አንድ ጥያቄ ነው።
ምን በልሽ?
አንዳንዴ ስራ በምሰራ ሰዓት የሆነ የዘር ፈሳሽ ነጭ ነገር ይንጠባጠባል እና ይነጅሳል ወይስ አይነጅስም?
በስሜት ነው የሚወጣው ያለ ስሜት?
ያለ ስሜት።
ያለ ስሜት ከሆነ ወዲይ ይባላል። ወዲይ ሁክሙ እንደ ነጃሳ ነው፣ ይነጅሳል። ሻወር ያስወስዳል ወይ? አያስወስድም። ነገር ግን የነካህን ቦታና ልብስ ማጠብ ብቻ ነው የሚጠበቅብህ።
እሺ ሸክራን።
አፍወን፣ ከወንድ ልጅ ወይም ከሴቶችም ይቅርታ፣ ወንድ ብቻ ነው። ማን ተነስቶ ማን ይቀራል? ከሰው ልጅ የሚወጡ የዘር ፈሳሽ ሶስት አይነት ናቸው። ከሰው ልጅ የሚወጡ የዘር ፈሳሽ ሶስት አይነት ናቸው። ሶስቱንም ልንገራችሁ፣ ይቅርባችሁ ከሶላት በኋላ። ዛህራ አለሽ? ዛህራ ከሌለሽ በቃ ዘግቼ ልሂድ።
አለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አለሁ።
ወረሕመቱላሂ ወበረካቱ። እሺ እኔ ጀምርላቸውና አንቺ ንገራቸው። እሺ ከሰው ልጅ የሚወጡ ሶስት የዘር ፈሳሽ አይነቶች ንገራቸው፣ አብራሪላቸው።
ኧረ ይሄን እንኳን አንተ ስትመጣ ብትነግራቸው ይሻላል። ሁሴን ተው።
አንተ ስትመጣ ትነግራቸዋለህ። ሌላ ጥያቄ ጠይቀኝ። እሺ፣ ሌላ ጥያቄ ካላችሁ ጠይቁ፣ ይቀላል። ክርስቲያኖች ካላችሁ መግባት ትችላላችሁ። ቆይ ምን ለምንድን ነው የምትስቁት እናንተ? ቆይ አሁን ኧረ ጉድ ነው። ጥያቄ ያላችሁ ቀጥሉ። ኤልያስ ጥያቄ አለ?
የለኝም ዛሬ።
እሺ፣ ሌላ ጥያቄ ያለው ካለ ከመጠየቅ ይችላል። ጥያቄ ያላችሁ ክርስቲያኖች ካላችሁ ግቡ። ጥያቄ ያለው እኔ የሚለው አሉ። እሺ ከስር አስገቧቸው አድሚኖች ካላችሁ። አንድ ሰው አላሁ አለም ፈትዋ አትጠይቁኝ። እሺ ኪራ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ። ጋዚንም አስገቡት። እሺ ቀጥይ ሀቢበት።
ጥያቄ ነበረኝ።
እሺ ማማዬ ቀጥይ። ፈትዋ ብቻ እንዳትጠይቁኝ እሺ፣ ንጽጽራዊ ጥያቄ ብቻ ጠይቁ። ባረከላሁ ፊክ።
እሺ በቃ እሱ ሲመጣ ጠይቃለሁ። እሱ ሲመጣ።
እሺ ጋዚ ቀጥል። ንጽጽራዊ ጥያቄ ያላችሁ ብቻ ግቡ። ባረከላሁ ፊክ።
በቃ እሱ ሲመጣ ጠይቃለሁ። እሱ ሲመጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ጋዚ ቀጥል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ሱሚ ማለት ነው። ወደ ስራ ቦታ የምንሄደው
ፈትዋ አትጠይቁኝ። እኔ ፈትዋ አላውቅም። ጥያቄ ንጽጽር ጥያቄ ያላችሁ ብቻ ገቡ። ባረከላሁ።
9 ሰዓት ነው። ሰግደን ብንወጣ ነው ወይስ እንዴት ነው? ስራ እዚህ ደግሞ ስራ ቦታ ደግሞ የምንደርሰው 1 ሰዓት ነው።
ይሰማል ጋዚ? ጋዚ net ይዞት ነው መሰለኝ ጋዚ እና አይ ለዛ ነው የሰማኝ። እሺ።
የካሜራ ተጠግተው
ሄዶ
አሁን መጠየቅ እችላለሁ? ይሰማል?
አዎ ይችላል።
አሁን እዚህ እንትን ላይ ቲክቶክ ላይ እየተዘዋወረ አይቼ ያ ማን ነው ቦክሰኛ ነኝ ምናምን የሚለው ያ ሙስሊሙ ልጅ ያለ ገንዘብ ገነት መግባት አይቻልም የሚል ነገር ሰማሁ።
ጥያቄህን ጠይቅ። ዝም በላቸው። ሰውኛ ሰው ሳይሆን ማስረጃችን ቁርአን ሐዲስ ስለሆነ ጥያቄህን አስቀምጥ፣ እመልስልሃለሁ።
በቃ ይሄ ነው አሁን የኔ ጥያቄ። ያለ እንትን እኔ ደግሞ ያደግኩበት ሀገር እንደዚህ አይነት ነገር የለም።
ያለ ምንድን?
ሰምቼ አላውቅም። ያለ ገንዘብ ገነትን መግባት አይቻልም የሚል ነገር ሰማሁ። እንዴት እንደዚህ ሊሆን ቻለ ብዬ እኔ ደግሞ ያደግኩበት ሀገር ደግሞ እንደዚህ አይነት ነገር ሰምቼ አላውቅም።
እንደውም ከድሆችና ከሀብታሞች ቀድሞ ገነት የሚገባው
ሰምተሽኛል? እ
አድርገውናል መልስ።
ሰማሽ?
አድርገውናል መልስልኝ።
እ
አዎ።
እሺ ሰምተሽኛል?
አዎ ሰምቻለሁ። እሺ በመጀመሪያ ከድሆች እና ከሀብታሞች ቀድሞ ጀነት የሚገባው ሀብታም ነው። ማነው? ድሃ ነው። በነገራችን ላይ ለምን እንደሆነ ታውቃላችሁ? ሀብታም ገንዘቡን ከየት እንዳመጣው አላህ ሱብሓነሁ ወተዓላ መጀመሪያ ይጠይቀዋል። እንደውም የአላህ መልእክተኛ የ500 ዓመት ያክል ልዩነት አላቸው በድሃና በሀብታም መካከል ጀነት የመግባታቸው ማለት ነው። ለምን ከተባለ ሀብታሞች ገንዘቡ ከየት መጣ፣ እንዴት አመጣኸው፣ የት አዋልከው፣ እያንዳንዱን ነገር እያንዳንዱ በ10 ሳንቲም ይጠየቃል።
10 ሳንቲሟን የታዋልካት ከየት አመጣሃት እንዴት አዋልካት ተብሎ ይጠየቃል። ያንን ግን ያለምንም ጥያቄ ነው የሚገባው። ገብታችኋል? እንትኑ ድሃው ጥያቄ ምክንያቱም በገንዘብ የሚጠየቀው ጥያቄ የለም፣ ይቀርለታል። አንድ ሰው ካለው ሰደቃ እንዲሰጥ እንትን ብሏል። ካለው still እንትን ዘካ ራሱ እኮ የሚገባው እኮ ዘካ መስጠት የሚችለው እኮ መቼ ነው? ያለው ሰው ነው ዘካ መስጠት የሚችለው። የሌለው ተቀባይ ነው የሚሆነው እንጂ ስጥ አይባልም። ግልጽ ነው። እና አላህ ሱብሓነሁ ወተዓላ ጀነት የሚያስገባው በገንዘብ ሳይሆን በገንዘብ ያኔ ገንዘብ ሰጥተህ ለሰዎች መጽዋት ስትሰጥ ምናምን ጀነት ልትገባ ትችላለህ መጽዋት በመስጠት። ነገር ግን ደግሞ ገንዘብ መኖር በራሱ ወይም ደግሞ ገንዘብ ስላለህ ብቻ ጀነትን መግዛት አትችልም። ግልጽ ነው። እንደዛ የሚባል ነገር የለም። መጽዋት መስጠት ምናምን፣ መስጂድ ማሰራት፣ እነዚህ በጣም የተወደዱ ነገራቶች ናቸው። እነዚህን በማድረግህ አላህ ሱብሓነሁ ወተዓላ አጅርና ምንዳ ይከፍልሃል። ግልጽ ያነውም ንያህ ይታያል። ለማን ብለህ ነው የሰጠኸው? Still የውመል ቂያማ ላይ መጀመሪያ የሚቀጡት እነማን እንደሆነ ታውቃላችሁ? መጀመሪያ ሰደቃ የሚሰጡት ሰዎች ናቸው መጀመሪያ የሚቀጡት። ለምን ከተባለ ሊላህ ነው የሰጡት ወይስ ደግሞ ለሰው ነው? ሰደቃ ሰጠ፣ ጎበዝ፣ ገንዘብ አለው እንዲባል ነው የሰጠው ወይስ ደግሞ ለአላህ ብሎ ነው የሰጠው? ያንን ገንዘብ ይጠየቃል። ያንን ነገር የሰጠው ለሰው ብሎ ከሆነ ለዩልኝና ለይስሙልኝ ከሆነ መጀመሪያ ጀሀነም የሚገባው በጣም የሚቀጣው እሱ ነው። ለምን ከተባለ ዱንያ ላይ ነበር፣ ለምንድን ነው የሰጠኸው ሲባል እኔ ላንተን ፊት ፈልጌበት ምናምን ብሎ ሲናገር ምንድን ነው የሚለው አምላካችን አላህ ከዘብት ይለዋል፣ ዋሸ። ይህንን ያደረግከው እኮ እንዲባልልህ ነበረ፣ ይህንን ተው ደግሞ ተብሎልህ እና ይህንን ነገር እንዲባልልህ ፈልገህ ነበር ተብሎልሃል። ስለዚህ ዱንያ ላይ አጅርህን አግኝተሃል ምንዳህን አግኝተሃል ይባላል። ያበቃለታል ማለት ነው እዛ ላይ እንዴ።
ስለዚህ የተሳሳተ ነገር ነው።
እናልከኝ ወንድም እና እንደዛ የሚባል ነገር የለም። ዝም ብሎ ነው አለማወቅ ነው። አለማወቅና
አመሰግናለሁ እናት።
እሺ ሳይድ ሌላ ጥያቄ የለህ ግን? ሄዶ ሌላ ጥያቄ የለህ? እሺ የለውም። አዎ በአላህና በመጨረሻ እንዴ በአላህ ካላመነ ሲጀመር መስጠቱ ራሱ ሐባእ መንሱራ ነው የሚሆነው፣ የተበተነ ትቢያ ነው የሚሆነው። አንድ ሰው ከሃዲ ሆኖ ቢሰጥ ዱንያ ላይ አላህ ሱብሓነሁ ወተዓላ አጅሩንና ምንዳውን ሊሰጠው ይችላል። ማለት በዱንያ አላህ ሱብሓነሁ ወተዓላ ሊያስደስተው ነገራቶችን ሊያስተካክልለት ይችላል። ወላኪን ደግሞ አኼራ ላይ ምንም አይጠቅመውም። አንድ ሰው ለምን ምድር ላይ ያለውን ወርቅና ብር ለምን አይሰጥም? የኡሁድ ተራራ የሚያክል ለምን ገንዘብ አይሰጥም? በአላህ ካላመነ የትንሣኤ ቀን አይጠቅመውም። የተበተነ ትቢያ ነው የሚሆነው። ሀባአ መንሱራ ነው የሚሆነው። ምንም ጥቅም የለውም። መጀመሪያ ማመን አለበትኝ። ከዛ በኋላ ላመነው ነገር የታዘዘውን ነገር መታዘዝ አለበት፣ ከተከለከለው ነገር መከልከል አለበት። ዘካ መስጠት ራሱ እኮ ሶስተኛ እኮ ነው የመጣው። መጀመሪያ በአላህ ማመን ነው። ከዛ በኋላ ምንድነው ሰላት መስገድ ነው። ዘካ ከሶስተኛው ነው ዘካ መስጠት። ከዛ ረመዳን መጾም፣ ከዛ ሀጅ ማለት። ዘካ መስጠት የሚባለው ራሱ ላለው ሰው ነው፣ ለሌለው ሰው አይደለም። እስቲ ኢድ አልፈጥር ላይ እኮ ያላቸው ናቸው፣ የሌላቸው ይሰጣሉ። ዘካ ደግሞ ዘካተል ማልማ ያው የታወቀ ነው። ዘካተል ማልን እንዴት እንደሚከፍል ማለት ነው። ገንዘባቸው ከኒሳቡ ሲደርስ ነው። ከዛ በኋላ ነው ገንዘቡን ራሱ ስጡ የሚባሉት፣ ያንም ለምስኪን ማለት ነው።
ሰላም አለይኩም።
እስኪ ያስገቡት ከስር የሚጽፈውን ወገናችን። ኢየሱስ ራሱ መጽዋት ሲሰጥ አልነበር እንዴ? ና እስኪ ና ግባና እናውራበት።
ሰላም አለይኩም።
አለይኩም ሰላም።
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
ጥያቄ ነበረኝ። አይሰማም?
ከሚረብሽ ቦታ ራቅ እንጂ ሙሄ ምን አለሽ? فلماذا تربشوننا? አማርኛ በአረበኛ ነገርናኩም ነገርናኩም ولكن لا تسمعون التنجير።
من لم يفهم بالإشارة فهو ደንጋራ كما قال أستاذنا وشيخنا جمال الدين። ካልሆነ መነጽሬን እንገለብጥባት ተወዛግብ ሰው እዚህ ገብታችሁ የሚጮህ ቦታ ሆናችሁ አትግቡ። የማይጮህ ቦታ ሆናችሁ ግቡ። መውሊድ ቢድዓ ነው እንደ ይላል። እሺ፣ ጥያቄ ያላችሁ ካላችሁ መግባት ትችላላችሁ። Admin ኦች ካላችሁ በተራ እንዳታስገቧቸው፣ ከመጀመሪያ ጀምራችሁ አስገቧቸው ከላይ። እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ ነበረኝ። እኔ አሁን ያለሁት በስደት ነው። በፊት ጊዜ ያኔ ወደ ስደት እንደመጣሁኝ ኢንሻአላህ አላህ ካተሳካልኝና ሀሳቤ ከሞላልኝ፣ ቢያንስ ባይሞላልኝም እንኳን የሆነ ገጠር አካባቢ ያለና የአያቶች አካባቢ ገጠር ነውና እዛ አካባቢ መስጅድ እሰራለሁ ብዬ ለአላህ ቃል ገብቼ ነበር፣ ምኞቴም ነበር። ግን አሁን ላይ መስጅዱን ለመስራት ያኔ ብቻዬን አቅሜ አይችልም። ግን ለሌላ መስጅድ ያኔ አቅሜ የሚፈቅደውን ያክል መስጠት እችላለሁ ወይስ ላዚም መስራት ነው ያለብኝ?
ትችያለሽ። አቅምሽ በሌለሽ ነገር ላይ አላህ ስብሐነሁ ወተዓላ አያስገድድሽም። قال سبحانه وتعالى لا يكلف الله نفسا إلا وسعها፣ እኔ አንዲት ነፍስን ከአቅሟ በላይ አላስገድዳትም ብሎ ተናግሯል። فاتقوا الله ما استطعتم፣ በምትችሉት አቅም አላህን ፍሩ ብሏል። ስለዚህ በቻልሽው አቅም ነው የምታደርገው። Comment ላይ ሚስቴን አጎቴ ቢስማት ምን ችግር አለው ይላል። አይቻልም። የጌታ ሰው ሚስቴን አጎቴ ቢስማት ምን ችግር አለው?
ጠይብ፣ ሁለተኛ ጥያቄ፣ ቤተሰቦች በጣም በሽርክ ውስጥ ነው ያሉት። በተለይ አያቶቼ ማለት ነው። እነ እናቴ እንኳን ትንሽ ትንሽ እየተመለሱ ነው አልሐምዱሊላህ። አሁን እነሱን አግዛቸዋለሁ። የአጎቴ ልጅ ነበረች እና እነሱ በሽርክ ላይ እስካሉ ድረስ ገንዘብሽን ለእነሱ ከሰጠሽ ለአንቺም ሀራም ይሆንብሻል አለችኝ እና እነሱን ያኔ ከሽርክ እንደወጡ ማድረግ ነው እንጂ ያለብኝ እንዴት ገንዘቤና ዓለም መስጠቴ ሀራም ይሆንብኛል ለእኔ?
ምን መስጠት ትችያለሽ። ዘመዶቻችሁ በክህደት ነገር ላይ ቢሆኑ ለእነሱን ዳዕዋ አድርጉላቸው። ምድራዊ ህይወታቸውን ደግሞ አትንፈጓቸው፣ አብሏቸው፣ አጠጧቸው፣ አልብሷቸው። ይሄ ከዚያ ጋር የሚያገናኘው ነገር የለም። አላህ ስብሐነ ወተዓላ በቁርአን صاحبهما في الدنيا معروفا ይላል። ቤተሰቦች የሌላ እምነት ተከታይ ቢሆኑ በምድራዊ ህይወታቸው በተመለከተ በጥሩ ሁኔታ ተመመራቸው ብሏል። ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም የሌላ እምነት ተከታይን ይሰጧቸው ነበር፣ ይቀበሉ ነበር ስጦታቸውን። ችግር የለውም።
ሶስተኛ ጥያቄ እና የመጨረሻ ጥያቄ፣ እኔ እናትና አባቴ
መረጋጋት። ነገር ግን በክህደቱ ላይ ለማገዝ ከሆነ የዛኔ ነው የማይሰጠው። ለምሳሌ ኃጢአት ነገር ስላለ ብል ለዚያ ነገር ማገዣ አይሰጥም። ለምድራዊ ህይወቱ ከሆነ ግን ችግር የለውም። የሚበላ ቁርስ፣ ምሳ፣ እራት የዛኔ ብትሰጥ ችግር የለውም። በይ።
ሶስተኛ እና የመጨረሻ ጥያቄ፣ እኔ ስወለድ ቤተሰቦቼ ያለ ኒካህ ነው የወለዱኝ። ያደግኩትም ከአያቶቼ ጋር ነው። ከአባቴ ጋር ብዙም ቅርርብ የለኝም። ግን ያኔ አሁን ላይ እንደዚህ እሱ ስለ ሸሪዓ በደንብ ያውቃል አባቴ የሚባለው ማለት ነው። እና አሁን እንደዚህ እንቀራረባለን ለሰላምታ ምናምን። እኔም ደግሞ እንደዚህ ስለማውቅ በሌላ ጉዳይ አይደለም፣ ዝም ብሎ አለ አይደል። ግን እሱ ደግሞ የሆነ ነገር እንደዚህ ሲጎልብኝ፣ እንደዚህ ቤት ምናምን መስራት ስትፈልግ እንጨት ምናምን እኔ ያግዛታለሁኝ ምናምን እንደዛ ይላል። አሁን ይህንን ገንዘብ ከእሱ ጋር ብቀበለው ሀራም ይሆንብኛል ወይንም ደግሞ ሰላምታ ምናምን እንደዚህ ብጠይቃቸው ሀራም ይሆንብኛል ነው?
ሌላ ጥያቄ አለሽ?
ሰላም አለይኩም። ሁሱ፣ እኔ የምልህ ማለት ነው እዚህ የምሰራባት ሴትየዋ የሆነ ክስ አለባት ማለት ነው። በዛ ላይ ከቤቷ ሁለት ሰራተኛ ስላሉ እነሱ ምስክር ይሆንኛል ብሎ ከሳሹ ፍርድ ቤቱ ሲያቀርብባት እሷ ደግሞ እናንተ አላየንም ወይም አናቅም ብላችሁ መስክሩልኝ አለች። ከዛ ደግሞ ግን መሀል ላለው ቁርአን ያስመታሉ። ቁርአን መታችሁ ነው አላየንም የምትሉት አለኝ። አላየንም ብላችሁ ቁርአንን ሲያስመቷቸው እኔ ደግሞ የማላችሁበትን ቁርአን ምንድነው ብር ከፍላለሁኝ አለች።
አይሆንም፣ አይቻልም። በውሸት መመስከር አይቻልም።
እሺ ማርሀባ እኮ እኔ ብላትም ከፍላለሁ ይከፈላል፣ ችግር የለውም ማለት ነው።
በውሸት መመስከር አይቻልም። በውሸት
طيب።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
እኔ ገብቻለሁ። እንዲሁ ሰው አሰላሙ አለይኩም።
ሰላም አለይኩም።
ሰላም።
ሁሴን ይሰማል? ቆይ እሺ መግባቱን check ለማድረግ ነው።
እኔ ጥያቄ ያለኝ መሰለኝ። እሺ ኑር ከሪም
ይሰማል?
ያንተ ድምጽ ይሰማል ግን?
በቃ ላጥፋውና አውራሽ ቀጣይ አወራለሁ እኔ።
እሺ በቃ ውሱ እንኳን አገናኘና። ሰላም ነው?
ሰላም።
አልሐምዱሊላህ። የኔ ጥያቄ አለኝ። ያው አንድ ሴትዮ ኢትዮጵያ እዚህ እያለች መጀመሪያ ዱባይ ነበረች። ከዛ ደግሞ እሷ ኒካ ያሰረች። ከዛ ኒካ ያሰረች በኋላ ቆይተ እስከ 3 አመት ቆየች ማለት ነው። ከዛ ደግሞ ተጣልቷል ያኛው ሰውዬው ጋር ማለት ነው። ከዛ ኒካ ፍታኝ እኔ አልፈልግም ሌላ አገባለሁ አለች። ከዛ ደግሞ እሱ እምቢ አለ። እምቢ እያለ ሌላ ሚስት አገባ እሱ ማለት ነው። እሱ እያለች ማለት ነው።
ማን ያገባ?
እሱ ነው። አዎ እሱ ኢትዮጵያ ነው ያለው። እሱ ሌላ ሚስት አገባ። እሷ ግን እዚህ ውጪ እዚህ ስደት ላይ ነው አለችው ማለት ነው። ከዛ እሺ አንተ ሌላ ሚስት አገብተሃል፣ የኔ ርስቅ ለምን ትይዛለህ አንተ? እስቲ አንተ ኒካ ፍታኝ እኔ አልፈልግም አለች። ይሄ ያለው ሀቅ እኔ መልስሃለሁ ለአንተ፣ ይሄ የሆነ ገበራ ምናምን የሚባል ነገር አለ። ከዛ ደግሞ ያ ብሩን እኔ መልስሃለሁ ኒካ ፍታኝ አለች። አይ ኒካም አልፈታም፣ አንቺንም እኔ እጠብቃለሁ፣ አንቺንም አገባለሁ አለ። ከዛ እኔ አልፈልግም እኔ ካልፈለግሽ አለች። ከዛ ቤተሰቡም አባቱም ሄዶ ጠየቀ፣ እምቢ አሉ። ከዛ እነሱ ሸሪያ ፍርድ ቤትም አልሄዱም። እስካሁን ኒካ አልወረደም። እሱ አልፈታም አለ። ግን እሱ አሁን ወልዷል፣ የልጅ አባት ሆኗል። በዛ በኩል ምን ይታያል? እሷ ግን አሁን ኒካ አስሯለች፣ በሌላ ወንድ ማለት ነው። ተገናኝቷለች፣ ግን አገብቷለች።
ጥያቄው ምንድን ነው ታዲያ?
አይ ምናልባት በዚና በኩል ይታያል ወይስ ወይ እንዴት ነው? እሱ እስካሁን አልፈታም አለ ኒካ።
እሺ እሷ በእሱ ኒካ ላይ ሌላ ሰው አገባች ወይንስ?
አዎ፣ በእሱ ኒካ ላይ ሌላ ሰው አገባች። እሱ አልፈልግም ማለች፣ ግን እሱ አሁን 3 አመት ነው።
እኮ እሷ አልፈልግም ካለ እሷ ሸሪዓ ፍርድ ቤት ማስወረድ ነበረባት። እምቢ ካለ አንቀጥልም ያለ አዛ ካደረጋት በትዳሯ ላይ ወይ መያዝ ካልቻለ አላህ በቁርአን ላይ فإمساك بمعروف أو تسريح بإحسان ብሏል። ሴቶችን ካገባችኋቸው ወይ በመልካም ያዟቸው አስተዳድሯቸው፣ ካልሆነ በሰላም ተለያቸው ብሏል። ስለዚህ እሷ ኒካህን ይዟል ልቅም ብሎ ካስቸገራት የዛኔ ሸሪዓ ፍርድ ቤት ጋር ማስወረድ አለባት፣ ውክልና ሰጥታ። ከዚያ በኋላ ነው እንትን የምትለው።
እሺ አሁን ኒካ አሁን ሸሪዓ ፍርድ ቤት ማሄድ አይቻልም? ይቻላል። አሁን ሄዶ መፍታት።
ሸሪዓ ፍርድ ቤት ሄዳ ታስፈታና መጀመሪያ ሰው ይሆናል እምቢ ካለ ሸሪዓ ፍርድ ቤት ሄዳ ታስፈታና እንደገና አንዳንድ እስከዚያ ከሁለተኛው ሰው ጋር ኒካ ታስራለች። በሰው ኒካ ላይ ያሰረችው ስህተት ነው።
እሺ በቃ እሷ ግን እዚህ ነው አለችው። ባለቤት ቤተሰቦቹ ሄዶ ሸሪዓ ፍርድ ቤት ማስፈታት ይቻላል። እሺ በቃ እሺ፣ ሹክራን ጀዛኩሙላሁ ኸይረን።
መርሐባ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሁሱ።
ሰላም ነዓም።
አማን ነው?
አልሐምዱሊላህ።
አልሐምዱሊላህ። አንድ ነገር ነበረ፣ ምንድነው እንትን ሽምግልና ምናምን ነገር ብልክህ ትቀበላለህ ነው? ጥያቄ ብቻ ነው የምታስተናግደው?
እኔ ጥያቄ ብቻ ነው። እስላማዊ ጥያቄ ካለ ጠይቅ።
ጥያቄያዊ ብቻ ነው። Okay። እኔ ግን በጣም ፈልጌ ነበርና የሆነ ሰው እንድታስታርቅልኝ ነበር ባልና ሚስት ተጣልተው።
ሽማግሌ
ይመቻል፣ ለዚህ ይመቻል። በስልክ እንደዚሁ።
ቤተሰብ ሽማግሌ ገብቶ ያስታርቃቸው። አላህ በቁርአን ላይ ምን አለ?
እሺ።
إن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ይላል። በመካከላቸው መጣላትን ከፈራችሁ ወይንም መጣላትን ካያችሁ አለመግባባት ከታየ ከእርሷም ቤተሰብ ሽማግሌ ከእርሱም ቤተሰብ ሽማግሌ ላኩና ጉዳዩን አይተው ያስታርቋቸው እያለ ተናግሯል።
ስለዚህ እንደዚህ ነው መሆን ያለበት። ከሷ ቤተሰቧ በጣም የምታከብረው ሰው ካለ፣ እሱም በጣም የሚያከብረው ሰው ካለ ጉዳዩን መካከል ላይ ተሰባስበው እነሱ መፍትሄ አድርጉላቸው። በዚህ መልኩ አድርጉ፣ አላህ ያስማማቸው።
አይ ጀዛከላህ። እሺ ሁለተኛ ጥያቄ፣ እናቴ የሆነ አብዱዬ ምናምን ነገር ቄጤማ ምናምን ነገር ግዛ ስትለኝ አልገዛም አልኳት፣ እምቢ አልኳት። ይሄ ከምን ይታያል? እኔ አልገዛም አልኳት።
አዎ እንደሱ ነው ማለት ያለብህ። لا طاعة لمخلوق في معصية الخالق አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም ብለዋል። ስለዚህ አላህን ባዟችሁ ወላጆቻችሁ የዛኔ አትታዘዟቸውም። ነገር ግን ስርዓትና አደብ ባለው መልኩ ይሄ ነገር ሽርክ ስለሆነ ከአላህ ውጭ ለሌላ አካል ቀናቶች ተለይተው አብዱዬ ጅላሌ ተብለው እየተሰጡ በዚያ ቀን የተለያዩ ያንን ስራ መስራት ይህ ሽርክ ስለሆነ እኔ ይህን ነገር ልሰራ አልችልም፣ ክልክል ነው፣ ኃጢአት ነው፣ ተይ አንቺም እናቴ ብለህ ረጋ ብለህ ማዘዝ ነው። ولا تقل لهما أف ولا تنهرهما እንዳለው ኡፍ ወይንም ነጭ ቃል እንዳትናገሯቸው እንዳትገለምጧቸው ብሏል። وقل لهما قولا كريما ለስለስ ያለ ንግግር ተናገራቸው ተብሏል። ስለዚህ ረጋ ባለ መልኩ ነው። ኢብራሂምን አላያችሁ? ነቢዩ ሰለላሁ ዐለይሂ ወሰለም አላያችሁም? ኢብራሂም ሱራ መርየም ላይ ያንን ሽርክ ላይ ያለበትን يا أبت يا أبت يا أبت እያለ ነው ሲያናገር የነበረው፣ አባዬ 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 እያለ። ነቢ ሰለላሁ ዐለይሂ ወሰለም አጎታቸውን يا عم لا إله إلا الله كلمة أحاج لك بها عند الله። ስለዚህ ልክ በዚያ መሰረት ልናናገራቸው ይገባል። እሺ።
እሺ፣ ስላገኘሁ በጣም ደስ ብሎኛል። ጀዛከላህ።
إياكم።
በኸይር እንገናኝ።
አስወጣው።
ወረህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته።
አንድ ጥያቄ አለኝ። ቆይቻለሁ ብዙ ጊዜ።
ተረት ተረት አምልኮ እያለ ነው። Profile አምላኩን አድርጎ ሄድስ ተረት ተረት እያለ ነው። ሙስሊሞች profile እያደረግክ ማለት ነው። አምላክ ናግባ ዘኒ ዘለቀ ናግባ ልኬልሃለሁ።
ብዙ ጥያቄ አለኝ።
እሺ።
አንዲት ልጅ የሴትዮ እና ልጅ ቤት ነው የምትሰራው። ወደ እኛ ቤት ሲመጡ ቢበዛ የ4 ሰዓት መንገድ ነው የሚሄዱት። እኛ ጋር መጥቶ ሳምንት ምናምን ሲቀመጡ የወቅት ሰላት ሁለት ረካ ብቻ ነው የምትሰግደው፣ የሳምንቱን ሙሉ ማለት ነው።
እሺ።
ለምን ትሰግጃለሽ? አንቺ እኮ ጊዜ አለሽ፣ የሚያስቸግርሽ ነገር የለም። ልክ ከቆምሽ ሙሉ ለምን አትሰግጂም ብዬ ብጠይቃት የሴትዮ ወንድም ዑለማ ስለሆነ አንቺ ሙሳፍር ነሽ፣ ሁለት ረካ ብቻ ስገጂ አለኝ አለች። እኔ ደግሞ ሌላ ዑለማ ጠይቄ አልኳት። እነሱ ህንድ ስለሆኑ የራስሽን ሃይማኖት የሚያውቀውን ጠይቄ አልኳት።
እሺ፣ አንድ ሰው ካለበት ሀገር ወደ ሆነ ወደ ሌላ ሀገር ከተጓዘ 80 ኪሎ ሜትር እና ከዛ በላይ ርቀት ላይ ያለው ጉዞ ከሆነ ሶላትን ማሳጠር ይፈቀድለታል። ቢችልም ራሱ ችግር የለውም። ማሳጥሮ መስገድ ይፈቀድለታል። 3 ቀን ከነሌሊቱ ድረስ። አራት አራት ረካ የሚሰገዱትን ወደ ሁለት ረካ ማሳጠር ይፈቀድለታል። ዙሁር ሶላትን፣ አስር ሶላትና ዒሻ ሶላትን፣ መግሪብና ሱብሒ እንዳሉ ናቸው፣ አይቀነሱም።
የሁለተኛ ጥያቄ ደግሞ
አንዴ አንዴ አንዴ፣ ጓደኛዬ ከባሏ ጋር ከተለያዩ 4 ወር ሆናቸው፣ ግን ሁለተኛ ጊዜ ሀይድ ላይ ሊመለሱ ፈለጉ። አሁን እንደ አዲስ ኒካ ማሰር አለባቸው ወይስ ረጃቱ በቂ ነው? እስቲ እንደገና ላንብበው እንጂ እኔ አልገባኝም። ጓደኛዬ ከባሏ ጋር ከተለያዩ 4 ወር ሆናቸው፣ ግን ሁለተኛውን ሀይድ ላይ እያየች ሀይድ እያየችው ሊመለሱ ፈለጉ። እህት እንደገና ተመልሰሽ ጠይቅሽ። ማን ነው ገብተሽ ጠይቂ፣ አልገባኝም። እሺ ጥያቄሽ ምንድን ነው?
ሁለተኛው ደግሞ አንድ ሰው ዙሁር ሰላት ካለፈበት በኋላ አስር መጥቶ ሲሰግድ ሳያቋርጥ ስምንት ረካ አንድ ላይ መስገድ ይቻላል?
አይቻልም።
ሳያቋርጥ መስገድ አይቻልም።
አይቻልም። التسليمتان ركن من أركان الصلاة فلا بد من الإتيان بها، فمن تركها متعمدا فصلاته باطلة። ሁለቱ ተስሊማቶች ማሰላመት ሶላት ሰግዶ ሲጨርስ ሰውየው እነዚያ ከ أركان الصلاة ናቸው። እነዚህን ሆን ብሎ ከተወ ሰውየው ሶላት ውድቅ ይሆንበታል። لأنها ركن من أركان الصلاة، فمن ترك ركن من أركان الصلاة متعمدا فصلاته باطلة።
አመሰግናለሁ።
መርሐባ። ሁሱ ወንድሜ ክርስቲያን ነው፣ ግን ምንም አንስማማም፣ ጥላቻ አለበት እምነቴ እና ሲሰድበኝ እንዳንተ ያለ ወንድም የለኝም አልኩት። ስጋ መቁረጥ ይሆንብኛል ወይ? አይሆንም። ባህሪን ነው እየወቀስሽ ያለሽው በዚህ መሳደቡንና መቃወሙን እንጂ ስጋዊ ወንድምነቱን እየካድሽ አይደለም።
እፎይ መጣ ትላለች። ወላሂ ይዘሽው ነው እፍ ነው የምልሽ። ሂድ እዛው ና ሂድ። ሁሴን ቤት ና ግባ። ቀጣይ አንተ ቤት ይመጣል እሱ ደግሞ በለው ግደለው አይመጣም። ጥያቄ አለ ቀጥል።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ አንድ ጥያቄ አለኝ።
ጥያቄ ነበረኝ።
በተራ ጠይቁ።
አይሰማም?
እኛ ሴቶች ማለት ነው ወዱ ስናደርግ ጭንቅላታችን ማለት ነው ፀጉራችን እንዲህ ወደ ኋላ እንደዚህ አድርገን ግዴታ ነው ወደፊት መመለስ?
እሺ፣ ወደ ፈአድበረ ቢሂማ ወአቅበል ይላል ሐዲሱ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ ጊዜ እጃቸውን ውሃ አስነክተው ወደ ኋላና ወደፊት አደረጉ ይላል። ነገር ግን ወደፊት ካደረጉ አንዴ ካደረጋችሁ በቂ ነው። በላጩ ሁለት ጊዜ ማድረጉ ነው ወደፊትና ወደ ኋላ። ነገር ግን አንዴ ብታደርጉም ይበቃል ሴቶች። እሺ።
እሺ፣ ሌላ ጥያቄ ደግሞ ባልና ሚስት እናቴ አባቴ ብሎ መጠራራት ይቻላል?
ባልና ሚስት እናት አባት ብሎ መጠራት ችግር የለም። ፍቅርን ለመግለጽ እስከሆነ ድረስ፣ ፍቅርን ለመግለጽ እስከሆነ ድረስ ፍቅርን ለመግለጽ ፈልገሽ አንቺ ባልሽን አባቴ ብትይው ወይም daddy ብትይው ችግር የለውም።
ችግር የለውም።
እሱ እናቴ ብለሽ ችግር የለውም። ፍቅራችሁን ለመግለጽ እስከሆነ ድረስ።
እሺ፣ አመሰግናለሁ።
አይ አይ።
እሺ፣ አመሰግናለሁ። አላህ ይስጥልኝ።
መርሐባ።
ሁሱ የኔ ጥያቄ ማለት ነው፣ ለምሳሌ ከአንድ ሰው ብር ተበድረ ያ ሰው ብድሩን ታና መፈጠሩን ብረሳ ብሩን አቆይተ አንተ ሳትነግረው ቢሰጣ ምን ችግር አለው?
ችግር የለውም። ችግር የማይፈጥር ከሆነ ብትነግረውና ብታሳውቀው የዛኔ በዚህ በዚህ ጊዜ ገንዘብህን ብድር ተበድሬ የነበረው አውፍ በለኝ ብለህ ትሰጠዋለህ። ነገር ግን ያ ሰው ይህን ብትነግረው ሌላ ችግር የሚፈጥር ከሆነ፣ አንተን በቃ የሚጣላ ሌላ መፍሰዳ ቢያመጣ ከሆነ የዛኔ በስጦታ መልክ ያንኑ ብር ትሰጠዋለህ ለሰውዬው።
አመሰግናለሁ። እሺ እሱ
አይ።
እኔ ልቀጥል እንዴ?
እሺ።
እንትን ጓደኛዬ ነበረችና ከተፈታች 4 ወር ሆኗታል። ግን ሁለት ጊዜ ብቻ ነው ሀይድ ያየችው እና አረጃቱ ማለት ይበቃል ወይስ እንደ አዲስ ኒካህ መታሰር አለበት?
የ4 ወር ከሆነ በህመም ምክንያት የዘገየባት ሊሆን ይችላል ሀይዷ። ስለዚህ እንደ አዲስ ኒካ በማሰር እንጂ የሚመላለሱት ከ4 ወር በኋላ ረጃቱ በሚለው ቃል አይመላለሱም።
ሽክራን። እሺ በቃ ይሄ ነው ጥያቄ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ከሀጅ ጋር የተያያዘ ነገር ነው የምጠይቀው። እሱም እኛ አረብ ቤት ያለን ሴቶች ሀጃችሁ ተቀባይነት የለውም፣ እነሱ የሚወስዳችሁ ከሆነ ተቀባይነት የለውም የሚለው ነገር ሰምቼ ነው።
አወል ሙዚቃ እንደዚህ ነው።
ወይ
እሺ፣ መካ ከሆነ ያለሽው እና ከመካ እስካላችሁበት ቦታ ድረስ 80 ኪሎ ሜትር ጋር እስከሆነ ድረስ ችግር የለውም። ሴቶች ሰብሰብ ብላችሁ ሄዳችሁ ማድረግ ትችላላችሁ። ነገር ግን ከመካ ከ80 ኪሎ ሜትር በላይ የሚርቅ ከሆነ ለመካ የዛኔ አይቻልም። የግዴታ መሕረም መኖር አለበት፣ ወይ ባልሽ ወይንም ከቤተሰቦችሽ አካል አንድ ሊኖር ይገባል። ለዚህ ማስረጃ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር قال النبي عليه الصلاة والسلام: لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት አንድ ቀን ከነሌሊቱ ወይንም 80 ኪሎ ሜትር እና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም ብለዋል።
ስለዚህ እነሱ አሁን ይዞን ሲሄዱ ተቀባይነት የለውም ማለት ነው።
አዎ፣ ከመካ ከሆነ እየተናገርኩ ነው። እህት ልድገመው። እሺ፣ አልሰማሽኝም? አሁን ያልኩትን
ሰምቻለሁ።
ከሰማሽ ማስደገምልሽ። መካ ከሆነ ያለሽውና ከመካ እስካለሽበት ቦታ ድረስ 80 ኪሎ ሜትር ርቀት ላይ ከሆነ ችግር የለውም። ማዳምሽ ጋር ሄደሽ ማድረግ ትችያለሽ፣ አሰርሽ ጋር። ለመካ ግን ከ80 ኪሎ ሜትር በላይ ርቀት ላይ ቦታ ላይ ከሆነ ያለሽው የግዴታ ወይ ባልሽ ወይንም ደግሞ ከቤተሰቦችሽ አንድ አካል ያስፈልጋል። Good morning ጎል ጋላ።
እሺ፣ ሁለተኛ ጥያቄ ደግሞ በኒካ አልተወለደችም፣ የእህቴ ልጅ ናት እና አሁን አባትም እናትም የላትም፣ ወደ አኼራ ሄዷል።
አንድ ልጅ በቀናነት እያለ እየመለሰ እየጠየቀ ነው። አንዴ ልጠይቅለት ልመልስለት። ቅድም እየጻፈ ስለነበር ወንድሜ ለምን ከፎ ጋር debate አታደርጉም በቀናነት ነው ይላል ባቢ። ባቢ አዳምጥ። ከኔ ጋር በውስጥ አውርቷል። የዛሬ አመት ምናምን አካባቢ፣ ከአመት በፊት እየሆነው ነው። ገብተዋል። የዛኔ ያወራነውን ምናልባት እንዳላወራ፣ ከማንም ጋር እንዳላወራ አውቆ ይዋሻችኋል። ውሸት ልማዱ ስለሆነ ሰውዬው ከኔ ጋር አውርተዋል። ለተናገረው ንግግር ማስረጃ አምጣ አልኩት። ነቢዩ ሙሐመድ አይሻ እንደዚህ አድርጓት ምናምን ብሎ ተናግሮ ከዛ ተሳድቦ ሄደ። ሙሐመድ እንዲህ ላድርግልህ ብሎ ማለት ነው። ከዛ በኋላ ሌላ ሁለተኛ እድል ሰጥተነዋል። ናና እዛ የምታወራውን ከሙስሊሞች ቤት እዚህ ና እናውራ። እኔ በቀጣይ ደግሞ አንተ ቤት እመጣለሁ ብዬዋለሁኝ። ይሄን አድርሶለት አድርሰውለት ነበር፣ አልመጣም። ግደሉት አይመጣም። ሙስሊሞች ቤት መጥቶ አያወራም። ውሸታም እንደሆነ ስለሚያውቅ ገባቸዋል። ሂዱና አድርሱት። እኔ በቀጣይ ወላሂ ላዚም እሱ ቤት እሄዳለሁ ስለ ክርስትና ለማውራት። እሱ ይምጣና እዛ የሚቀደደውን እዚህ ያወራ። አንተ እሱ ጋር መጥቼ በእንትን እንደፈለገ ሊቆጣጠረኝ ነው፣ ሊይዘኝ ነው ምናምን እያለ ነበር። አሁን ይዝህ ነው የሚይዝህ፣ ግን ውሸትህን ነው፣ ይሄ ስድብህን ነው። ካልተሳደብክ መጥተህ ቁርአንና ሐዲስ ላይ ያለውን እዚህ ገልጠህ ቁጭ አድርገህ ብታስተምር እኔ ትንሹ ላይ ሆናለሁ፣ admin እሰጠዋለሁ፣ እንደፈለገ ያደርጋል። ማንም ሰው እንዳይናገረው guest ኡን እዘጋለታለሁ። Comment ገብቷቸዋል። ያ ነው። በቀጣይ ደግሞ እሱ ቤት እንሄድለታለን። ወላሂ ላዚም እሄዳለሁ። ሂዱና ክርስቲያኖች አድርሱለት። ይሰማል። እሱ ይሄን ነው ያዳምጣል። የኔን ትምህርት ይከታተላል ከእናንተ በላይ። በነገራችን ላይ በዛ እየተናደደ ነው ሰልባ ሲሳደብ ይሆናል። ለማንኛውም ሂዱና ያገሩት። እሺ ጥያቄ አለ፣ ቀጥል።
እና ሁለተኛ ጥያቄ ልጅቷ እናትም አባትም የላትም፣ ወደ አኬራ ሄዷል። እኛ አባትየው የምናውቀው በስም ብቻ ነው። ልጅቷ ደግሞ አሁን ትንሽ 12 13 ዓመት ይሆናታል። ግን በቃ በምናደርግላት ነገር ለእናትና አባቴ ሰደቃ አውጡ እንጂ ለእኔ አታርጉልኝ ትላለች። እና አባቷን አናውቀውም እኛ፣ ሙስሊም ነው። ግን ሰደቃ ማውጣት እንችላለን ወይ? ኒካ የላቸውም።
ችግር የለም። ለሞተ ሰው ግዴታ የምታውቁት ሰው መሆን አይጠበቅበትም። መንገድ ላይ እያችሁት አንድ ቀን ሰውየው ሞተ። ለዚያ ሰው ብላችሁ ነይታችሁ ሰደቃ ብታደርጉለት ችግር የለውም። የግዴታ የምታውቁት ሰው ዘመድ ምናምን መሆን አይጠበቅበትም። ለሞተ ሰው ለማንኛውም ሰው ሰደቃ፣ ዱዓ፣ እስትግፋር ማድረግ ትችላላችሁ። ነቢያት ኢብራሂም ዓለይሂ ሰላም ربنا اغفر لي ولوالدي وللمؤمنين ይላል يوم يقوم الحساب። ጌታችን አላህ ሆይ የፍርዱ ቀን ከአንተ ፊት ለምርመራ ለሚቆም ማንኛውም አማኝ ሁሉ ማርለት እያለ ዱዓ ያደርግ ነበር። አላየንም፣ ኢብራሂም አላወቀንም፣ ግን ዱዓ ያደርግልናል። وعلى قياس ذلك በዚህ አንጻር እኛም ለማናውቀው ሰው የግዴታ ዘመድ መሆን አይጠበቅበትም። ያ ሰው ከሞተ ለዚያ ሰው ብዬ ምጽዋት ባደርግለት ይቻላል፣ ችግር የለም። ሰደቃ ባደርግለት።
እሺ ሽክራን፣ አመሰግናለሁ።
አይ እሱ ሎጊያ ነበር ሐምዛ መስጂድ እውነት ነው።
ሰላም አለይኩም።
ረሳኸኝ እንዴ? ወላሂ አለም። እሺ።
ጥያቄ ነበረኝ ሁሱ።
እሺ።
ተራርቀን ኒካ አድርገን ነበረ።
Okay፣ እሺ።
በቅርብ ጊዜ ነው። እንደ ዱባይ ነኝ፣ እሱ ኢትዮጵያ ነው።
ሂድና ጥራው። አንተ ሂድና ወላሂ ላዚም ምን አድርገህ ተሳድበው ነው አንድ ክርስቲያን ልጅ ሂድና ገብተው አስወጥተው ነው። ሂድና አንተ ሁሴን ቤት ሂድና እዚህ የምትቀደደውን ሁሉ አውራ በለው። እሱ ደግሞ በቀጣይ አንተ ቤት ይመጣልሃል ብለህ ጻፍለት፣ ወይ ሄደህ guest ላይ አናግረው። Block ካላደረገህ እኔ እቀጣለሁ። ቀጥል ነው የሚለው። እሱ እኔ ቤት መጥቶ ካወራ ሞትና ትንሣኤውን ነው የማሳየው። እንዳለ የሚያወራቸው ውሸት ነው፣ ወላሂ ላዚም ውሸት ነው። የሆነ ቁጥር ሲጠቅስ እናንተ እውነት መስሏቸዋል አይደለ? ቡኻሪ እንዲህ ላይ እንትና ሐዲስ እንዲህ ላይ እንዲህ እንዲህ ይላቸዋል አይደለ? ይህ ብልግና ቆሻሻ ንግግር ወላሂ ላዚም የለም አውቆ እየዋሻቸው እናንተ ወደ ሙስሊሞች መጥታቸው እንዳታዳምጡ እንዲህ ጭንቅላታቸው ላይ እየተጫወተባቸው የሆነ ፖለቲካ እየሰራባቸው ገባቸው። እናንተም ያን ቁጥር ይዛችሁ ሄዳችሁ እንደማታነቡ ያውቃል። በዛ እሱ የራሱን ቢዝነስ እየሰራባቸው ነው። በነገራችን ላይ ምንም አልገባችሁም እናንተ። ደህና ገቢ ማገኛ በዚህ ጊዜ ነቢዩ መሐመድን መሳደብ ነው። የሁሉም እምነት ባለቤት ዓለም ላይ ተመልከቱ።
ለዚህ አንድ ደቂቃ ስላወራሁኝ እንደውም በጣም ጥያቄ አለ፣ ጠይቅ።
ጥያቄ አለ፣ ጠይቅ። ምንድን ነው ያልሽው?
ጥያቄ ነበረኝ።
እሺ።
ተራርቀን ነበር ኒካ ያደረግነውና
ليش?
እና ምን አለኝ መሰል፣ ከድሮ ኒካው እንዴት ይታያል? ከድሮ ጮኛዋ ጋር የምታወዳደር ሚስት የለችኝም እና ይፈታሻለሁ በ text ና በ record አለኝ እና ኒካው እንዴት ይታያል?
እሺ፣ ለማንኛውም አንድ ሰው ፈትቼሻለሁ ካለ በ text ም ቢሆን ኒካ ይወርዳል። ግን እሱ መጻፉን እርግጠኛ መሆን አለባቸው። Text ኡ
ፈትቼሻለሁ አላለም። ከድሮ ጮኛዋ ጋር የምታነጻጽር ሚስት የለችኝም እና ይፈታሻለሁ እና ያለኝ።
እንደሱ እፈታሻለሁ የሚለው ቃል ኒካን አያወርድም። እፈታሻለሁና ፈትቼሻለሁ የተለያዩ ናቸው። እፈታሻለሁ የሚለው ወደፊት ለማድረግ የፈለገውን እያቀደ ነው። ፈትቼሻለሁ ቢለው ኖሮ ግን የዛኔ ኒካው ይወርዳል።
ፈትቼሻለሁ አላለኝም፣ ግን ከድሮ ጮኛዋ ጋር የምታነጻጽር ሚስት የለችኝም ነይ ልፍታሽ ነው ያለኝ።
እኮ ኒካው አይወርድም ማለት በዚህ አይወርድም።
እሺ፣ አመሰግናለሁ።
አንቺ አታነጻጽር ከሌላው ባል ጋር።
እሺ፣ ይቅርታ።
እሺ፣ ወንድ ልጅ በባህሪው ኩራት የሆነ ክብር ይወዳል።
አዎ ልክ ነህ።
ያ ነው። ሚስትም አድናቆትን ትወዳለች። የሚያወድሳት የሚያደንቃት ባል ትወዳለች። ለምን አታረጅም? ትልቅ ሴት ለምን አትሆንም? በባሏ መደነቅን በጣም ትወዳለች። ባል እያንዳንዷ ቃላትህ ለእርሷ ትልቅ ዋጋ አላት። አንቺ አንቺን የመሰለ ማን አለ? አድንቃት። በቃ ምን ይጎልብሃል? ምን ታጣለህ? ምን ትቀንሳለህ? ዋ ብትል ምናምን ወዴት ነው የምሄደው? አንቺ ኦ ኦ ኦ ኦ ዛሬ ምን አለሽ እላት። እንደዛ መሆን የለበትም። አብዱላህ ብኑ ዓባስ ምን አለ? إني أتزين لامرأتي كما تتزين لي አለ። ሚስቴ ለእኔ እንደምትዋብልኝ እኔም ለእርሷ እዋብላታለሁ ይላል። ፈካ ያለ ነበር አብዱላህ ብኑ ዓባስ። ሚስጥሩን ሲጠየቅ ሚስቴ ለእኔ እንደምትዋብልኝ እኔም ለእርሷ ልዋብላት ይገባል ይላል። ነቢያችን صلى الله عليه وسلم በጥሩ ሽታቸውና መዓዛቸው ይታወቁ ነበር። ሶሓቦች በአካባቢያቸው ጥሩ ሽታና መዓዛ ካሸተቱ لقد مر رسول الله بهذا الطريق ይሉ ነበር። በዚህ መንገድ የአላህ መልእክተኛ በእርግጠኝነት አልፈው ነበር ይባባላሉ። እና ፏ ብትን ማለት ያለበት ሰው። እሺ።
ሰላም አለይኩም። ኦንላይን ስራ ነበረና Breakthrough ነው የሚባለው እና ይሄ ስራው ሰው invite ምናምን በማስገባት ነው እና አራት ሰው ካስገባህ ነው ክፍያው እንትን የምታገኘው እና እንዴት ይታያል?
እንዲህ አይነት ስራዎች ውስጥ አይቻልም እና ቢያንስ አይነት ስራዎች ናቸው። ደላላነት ስለ ስራው ምንነቱ ለማይታወቅ የሰዎች ሐቅ በዚያ ላይ ያለአግባብ ይበላል፣ ይጭበረበራሉ። እንዲህ አይነት ስራዎች ውስጥ አትግቡ። እሺ።
አሰላሙ አለይኩም ኡስታዝ።
አለይኩም ሰላም።
እኔ ጥያቄ ነበረኝ። የኔ ጥያቄ ማለት ነው እንትን አዲስ የሚሰልሙ ልጆች ማለት ነው የድሮ ፎቷቸውንና ያው ጸጉራቸው ምናምን ሳይሸፍኑ ያለ ፎቶና ድሮና በፊት ብለው አሁን ደግሞ ሂጃብ ለብሰው ፎቶ ተነስተው ቲክቶክ ላይ post ቢያደርጉ እንዴት ይታያል?
አይደለም፣ ያለፈውን በቃ አልፏል። خلاص ይቅር ብላቸዋል። አያስፈልግም።
እሺ፣ ሁለተኛ ጥያቄ ደግሞ አላህ ሱብሃነሁ ወተዓላ ማለት ነው ሁሉንም ቁርአን ላይ የነቢዮችን ስም ጠርቷል። ኢብራሂም ሁሉንም ስም ጠርቷል እና የነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም ግን ረሱል ነቢይ እያሉ ነው የሚጠሩት። ሙሐመድ የሚል የለም ቁርአን ላይ።
አለ።
ለምንድን ነው?
አለ አለ። ሙሐመድ የሚል ቁርአን ላይ አለ። በእሳቸው ስም የተሰየመ ምዕራፍ ሁላ አለ። ሱረት ሙሐመድ ይላል። የሙሐመድ ምዕራፍ ይላል። ሱረት ሙሐመድ አለ። الذين كفروا وصدوا عن سبيل الله أضل أعمالهم።
والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። የስማቸው የተጠቀሰበት አራት ቦታ አለ። እሱን እየጠቀስኩልሽ ነው። አንደኛ ሱራ ሙሐመድ፣ የሙሐመድ ምዕራፍ የሚለው comment ላይ ስርዓት ያዙ። ልጅቱ ሰላምታ የመሰለችን ገና እየቀራች ነው፣ እያነበበች ነው። አላየች ሊሆን ይችላል። ሌሽ እናንተ ብዙም አታውቁት ነገር አለ ብጠይቃችሁ፣ በእስልምና ላይ ተወልዳችሁ አድጋችሁ በዚያው ላይ ቆይታችሁ፣ ስለዚህ ስርዓት ያዙ። እሺ፣ እና የሱራ ሙሐመድ የሙሐመድ ምዕራፍ የሚል አለ። እዚያ ላይ የሁለተኛው አንቀጽ ላይ ሙሐመድ የሚል አንደኛው ስማቸው እዛ ይገኛል። ሁለተኛ በሱራ አሊ ዕምራን ላይ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። ሁለተኛው ይሄ ነው ሱራ አሊ ዕምራን ላይ። ሶስተኛ ሱረቱል ፈትሕ ላይ محمد رسول الله والذين معه أشداء على الكفار رحماء بينهم። ይሄ ነው ሶስተኛው። አራተኛ ነቢዩላህ ዒሳ ያነሳው ስማቸው አሕመድ የሚለው ስማቸው ነው። ሱረቱ ሰፍ ምዕራፍ 61 ቁጥር 6 ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين ومن أظلم ممن افترى። እሺ፣ እና ይሄ ነው። ይህ የነቢያችን ሰለላሁ ዐለይሂ ወሰለም አራተኛው ስማቸው የተነሳበት ነው። ሌላኛው ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما። ይሄ ነው እና እነዚህ የነቢያችን ሰለላሁ ዐለይሂ ወሰለም ስም የተወሳበት ነው። አራተኛው ስማቸው አራት ቦታ ነው የተነሳው ስማቸው ሙሐመድ የሚለው። አራተኛ አምስተኛው አሕመድ የሚለው ስማቸው ነው። እሱ ደግሞ ስማቸው እንደሆነ ሐዲስ ላይ ተናግረዋል። ነቢዩላህ ዒሳ ያነሳው አሕመድ የሚለውን ስም ነው። ለምን አሕመድ የሚለውን ስም መረጠ? ለምን ሙሐመድ አላለም? ምክንያቱም ሙሐመድ የሚለው ምስጉኑ ማለት ነው። ፍጥረት ሁሉ የሚያመሰግኑባቸው ማንነታቸው ነው። የትንሣኤ ቀን የመጀመሪያውም የመጨረሻውም ትውልድ ሁሉ ቆሞ የሚያመሰግንባቸው ቀን አለ። عسى أن يبعثك ربك مقاما محمودا ይላል። አሕመድ የሚለው ስማቸው ደግሞ አመስጋኙ ማለት ነው። ለጌታው ለአምላኩ ለአላህ ከማንም ፍጡር በላይ ያመሰገነ ማለት ነው። ታዲያ ሰው ከሚያመሰግንባቸው ስማቸውና አላህን ካመሰገኑበት ስማቸው የትኛው ነው በላጩ? ማን ነው የሚመልስ? ማን ነው የሚመልስ? ሰው ከሚያመሰግንባቸው ማንነታቸውና አላህን ከማንም በላይ ያመሰገኑበት ማንነታቸው የትኛው ነው? ቁጥር 1 ነው? ቁጥር 2? መልሱ፣ በቁጥር መልሱ። አላህን ያመሰገኑበት በላጭ ነው አይደለ? ስለዚህ ለዚህ ነው አሕመድ ብሎ መሲሁ የመረጠው። ከሁላችንም በላይ አምላክን ያመሰገነ ብሎ ነው የገለጻቸው። ያሰላም አየህ፣ ሰው የሚያመሰግንባቸው ማንነታቸውን ተውና መሲሁ ከሁላቸውም ከነ መሲሁም ከነ አብርሃም ከነ ይስሐቅ ከሁሉም ነቢያት በላይ አላህን ያመሰገኑበት ማንነታቸው ነው ስማቸው። አሕመድ የሚለው ስማቸው እንደሆነ ማስረጃ የቱ ጋር ነው ያለው ከተባለ قال النبي صلى الله عليه وسلم لي خمسة أسماء أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእኔ አምስት ስሞች አሉ አሉ። እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ እኔ ማሒ ነኝ፣ እኔ ሐሽር ነኝ፣ እኔ ዓቂብ ነኝ አሉ። ትርጉማቸውንም ተናገሩ። ይህ ስማቸው ዝም ብሎ በከንቱ እንትን የተባለ አይደለም። ስም ብቻ አይደለም። ሌሎቻችን ለምሳሌ ስም ብቻ ነው አይደለ? ሰውየው ሰዒድ ተብሎ ደስተኛ ተብሎ ነገር ግን ደስተኛ ያልሆነ ሰው ሊሆን ይችላል። ጀሚላ ተብላ ቆንጂ ቆንጆ ተብላ ማስጠያ ልትሆን ትችላለች። የነቢያችን ሰለላሁ ዐለይሂ ወሰለም ስማቸውና ማንነታቸው የተያያዘ ነው። ከማንነታቸው የተመነጨቀ የተያያዘ እንጂ ዝም ብሎ ስም ብቻ ليس مجرد اسم፣ يعني ስም ብቻ አይደለም። ሙሐመድ ምስጉኑ ማለት ነው። لأن الخلائق يحمدونه يوم القيامة፣ የትንሣኤ ቀን ፍጥረት ሁሉ እንዳለ ያመሰግኗቸዋል። አማኙ ከሃዲው ተነስቶ የሚያመሰግንባቸው ጊዜ አለ። ለዚህ ማስረጃ አለው ከተባለ يقول الله سبحانه وتعالى في سورة الإسراء: ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። ፍጥረት ሁሉ የሚያመሰግንብህን ቦታ ላስነሳህ ቃል ገብቼልሃለሁ ብሏቸዋል። ሸፋዓ በሚያደርጉ ጊዜ፣ ምልጃ በሚያደርጉ ጊዜ ነቢ صلى الله عليه وسلم አማኙም ከሃዲውም ቆሞ የሚያመሰግንባቸው ቀን አለ። ስለዚህ ሙሐመድ ምስጉኑ ተባሉ። አሕመድ ማለት አመስጋኙ ማለት ነው። ከማንም በላይ الذي هو أحمد الناس لربه سبحانه وتعالى من كل الخلائق፣ ከፍጥረታት ሁሉ ከማንም በላይ ጌታውን አላህን ያመሰገነ ማለት ነው። وهو سيد البشر بل هو سيد الملائكة وسيد المخلوقين أجمعين። ነቢ صلى الله عليه وسلم ከአደም ልጆች ሁሉ በላይ ናቸው። ማስረጃ قال النبي صلى الله عليه وسلم: أنا سيد ولد آدم ولا فخر፣ እኔ የአደም ልጆች ሁሉ በላጭና አይነታ ነኝ። ይህን ስላችሁ ፉከራ ሳይሆን እውነታ ነው አሉ። يا سلام፣ ولا فخر፣ ፉከራ አይደለም አሉ። ፉከራ አይወዱም በባህሪያቸው፣ ግን እውነታ ነውና ይህን እውነታ ተናገሩ። ከሰው ልጆች ሁሉ በላጭና አይነታቸው እኔ ነኝ አሉ። أنا سيد ولد آدم ولا فخر يوم القيامة አሉ። አንደኛ ይሄ ነው። ሁለተኛው ስማቸው አሕመድ አመስጋኝ ማለት ነው። ሶስተኛ أنا الماحي አሉ። እኔ ማሒ ነኝ አሉ። ምን ብለው ተረጎሙት ራሳቸው? الذي يمحو الله بي الخطايا፣ ኃጢአትን የሚያስወግድብኝ የሆንኩኝ ነኝ አሉ። ማሒ ማለት አስወጋጁ ማለት ነው። ምን የሚያስወግድ? የህዝቡን የዓለምን ኃጢአት የሚያስወግድ ተብለው ተገልጸዋል። ይህ የዓለምን ኃጢአት የሚያስወግድ ማለት ልክ ክርስቲያኖች ኢየሱስ ክርስቶስን አምላክ ለማድረግ የሄዳችሁበት አንደኛው ጥቅስ ምንድን ነው? የህዝቡንም ኃጢአት ያስወግዳል ተብሏል ኢየሱስ ክርስቶስ። ከዚያ ሳህ ኃጢአትን ያስወግዳል ተብሏልና አምላክ ነው። لا፣ ይሄ የነቢያት መገለጫ ነው። ነቢ صلى الله عليه وسلم ኃጢአትን ያስወገደብኝ ነኝ ብለው ተናግረዋል። አላህ በቁርአን ላይ ይህን ባህሪያቸውን ይናገራል። ويزكيهم ይላል፣ ህዝቡንም ከኃጢአታቸው የሚያጠራቸው ተብሎ ተገልጸዋል። ገብታችኋል አይደል? ኢብራሂምና እስማኤል መካ ላይ ሆነው ዱዓ ባደረጉ ጊዜ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ويزكيهم ማለት ከኃጢአታቸው የሚያነጻቸው የሆነ ነቢይ ያስነሳ ብለው ተማጽነው አላህም በእርሳቸው ላይ ፈጸመው። ሱረቱል ጁሙዓ ሁለተኛ አንቀጽ ላይ ምን አለ? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አያችሁ፣ ከኃጢአት የሚያነጻቸው الماحي ማለት ኃጢአትን የሚያስወግድ ማለት ነው። الذي يمحو الله بي الخطايا፣ በእኔ ኃጢአትን የሚያስወግድብኝ የሆንኩኝ ነኝ አሉ። وأنا الحاشر አሉ። حاشر ማለት አስነሺ ማለት ነው፣ ወይንም ቀስቃሽ ማለት ነው። በእኔ የሚያምንብኝንም አስነሳዋለሁ ስላለ አምላክ ነው ይላሉ። لا፣ ይሄ የነቢያት መገለጫ ነበር። ምን ማለት ነው ታዲያ? ከህዝቦቻቸው ቀድመው የሚነሱ ማለት ነው፣ ሌላ ነገር አይደለም። በመሲሁ መልእክተኛነትና ነቢይነት ያመነ መሲሁ የዛን የትንሣኤ ሲያደርግ ጊዜ ሲነሳ የፍርዱ ቀን አብሮ ተከትለው የእርሱ ትውልዶች ተከትለውት ይነሳሉ ማለት ነው፣ ሌላ አይደለም። ማን ነው ታዲያ ለዚህ የመጀመሪያው ትንሣኤ ከተባለ ነቢ صلى الله عليه وسلم ናቸው። ሐዲስ ላይ ሲናገሩ ምን አሉ? أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን መጀመሪያ ቀብር ተከፍቶለት የምወጣው እኔ ነኝ አሉ። يا سلام፣ የመጀመሪያው ትንሣኤ እኔ ነኝ ማለት ነው። በሌላ አገላለጽ ትንሣኤ ማለት ከሙታን መነሳት ማለት ነው። የመጀመሪያው ከሙታን የምነሳው፣ የመጀመሪያው ትንሣኤ የማደርገው እኔ ነኝ ብለው ተናግረዋል። الحاشر አስነሽ ወይንም ቀስቃሽ لأن الناس يحشرون من تحت قدمي يوم القيامة አሉ ሲተረጉሙት ራሳቸው የትንሣኤ ቀን ሰዎች ሁሉ ከእግሬ ስር ስለሚነሱ በዚህ ተሰየምኩኝ አሉ። የመጀመሪያው ትንሣኤ እርሳቸው ናቸው። በእርሳቸው ከተነሱ በኋላ ነው እንደገና ትውልድ የሚነሳው። የመጀመሪያ የመጨረሻው ስማቸው ምንድን ነው? العاقب፣ وأنا العاقب አሉ። እኔ ዓቂብ ነኝ አሉ። ዓቂብ ማለት መጨረሻ፣ መደምደሚያ፣ መዝጊያ ማለት ነው። ለምን በዚህ ተሰየሙ? لأنه خاتم الأنبياء፣ የነቢያት ሁሉ መደምደሚያ ስለሆኑ። አላህ በቁርአን ላይ ይህን ሲገልጽ ምን ይላል? ما كان محمد أبا أحد من رجالكم ولكن رسول الله ولكن رسول الله وخاتم النبيين وكان الله بكل شيء عليما። ولكن رسول الله፣ ነገር ግን እርሱ የእኔ የአላህ መልእክተኛ ነው። وخاتم النبيين፣ የነቢያት መደምደሚያና መጨረሻ ነው። وكان الله بكل شيء عليما፣ አላህ በሁሉ ነገር ላይ አዋቂ ሆነ እያለ ይናገራል። እና እነዚህ የነቢያችን صلى الله عليه وسلم ስሞች ናቸው፣ ከማንነታቸው የተወሰደ ነው። እሺ፣ ጥያቄ አለ? ይቀጥል።
ሰላም አለይኩም።
የመጨረሻ ጥያቄ ማለት ነው። ሱረቱል አሕዛብ ላይ ለምን ኢተቂላህ አላቸው?
አዎ፣ ነቢያችን ሰለላሁ አንድ ሰው ኢተቂላህ ስለተባለ፣ አላህን ፍራ ስለተባለ አላህን ሳይፈራ ቀርቶ ነው ማለት አይደለም። ይህ የቁርአን አገላለጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ያዟቸው ነበር፣ በመልካም ያዟቸዋል። ያ ማለት መጥፎ ስለሰሩ ነው ማለት አይደለም። ኢተቂላህ ሐይሱማ ኩንት ብለው ተናግረዋል። አንድን ሰው መጣና ምከሩ ሲላቸው ጊዜ በሄድክበት ስፍራ አላህን ፍራ አሉት። Okay፣ አላህን ፍራ ያሉት አላህን ስላልፈራና ኃጢአት ስላደረገ ነው ወይ? አይደለም። ይህ የቁርአን አገላለጽ ነው። ወስተግፊር ሊዘንቢክ፣ ለስህተትህም ምህረትን ለምን ይባላል በቁርአን ላይ። የግዴታ ተሳስተው ነው እርሳቸው ላ አይደለም። ይህ የቁርአን አገላለጽ ነው። በቁርአን ላይ ምን ይላል? ወኢን ኩንተ ፊ ሸክ ሚማ አንዘልና ኢለይክ ይላል። ወደ አንተ ባወረድኩት ብትጠራጠር እያለ ይናገራቸዋል። ተጠራጥረው ነው ወይ? አይደለም። ለኢን አሽረክተ ለየሕበጠነ ዐመሉክ ይላል። ብታጋራ ስራን ሁሉ አብሰዋለሁ ይላቸዋል። አጋርተው ነው ወይ? አይደለም። እንዳጠቃላይ ኢተቂላህ፣ አላህን ፍራ ሲላቸው ጊዜ የአላህ ስብሐነሁ ወተዓላን ትእዛዝ ጠብቀህ ሂድ የሚል ትእዛዝ ነው። ሊአነ ተቅዋ ማዕናሁ አልኢምቲሳል ሊአዋሚሪላህ ወልኢጅቲናብ ሊነዋሂ። ተቅዋ ብሎ ማለት፣ አላህን መፍራት ብሎ ማለት አላህ ያዘዘውን ትእዛዝ መከተል፣ የከለከለውን ነገር መራቅ ማለት ነው። ስለዚህ ባዘዝኩህ ትእዛዝ ሂድ፣ የከለከልኩህን ነገር ራቅ እያለ እያዘዛቸው ነው ነቢ ሰለላሁ ዐለይሂ ወሰለም እንጂ ኃጢአትን ስላደረጉ አይደለም ኢተቂላህ የተባሉት። ይህን ይመስላል። ያ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስጦታ በመጣ በግ ነይቶ ሐቂቃ ማድረግ ይቻላል ወይ? ችግር የለም፣ ችግር የለም። ወጭ ቀነሽ በዛ። እሺ፣ ይህንን በተለይ ረመዳን ቀን ላይ ብታደርገው አሪፍ ነው። ምክንያቱም ረመዳን ቀን ላይ ታዘጋጅተሽ ከሆነ ሐቂቃ ምናምን ጾም ነው እንግዲህ፣ ማታ ኢንሻአላህ አላህ ካለ እንገናኛለን ታያቸዋለች። ቀን ላይ መጥተው ሐቂቃውን ሳይበሉ ይሄዳሉ ማሻአላህ ብለው ስለ ልጁ። ከዚያ ማታ ላይ ቤታችን። እሺ፣ ለማንኛውም ችግር የለም። እሺ፣ ችግር የለውም። ለሀዲያ የመጣላችሁን በግ እናንተ ሙሉ ስልጣን አላችሁ። በዚያ ላይ ከፈለጋችሁ ንጹህ ሰደቃ አድርጋችሁ ማብላት፣ ከፈለጋችሁ ሐቂቃ ማድረግ ይቻላል። እሺ፣ ጥያቄ አለ? ጨርስ።
ይህን ጥያቄ ኡስታዝ፣ ጸጉር ቀዛ የሚባለው ነገርና ይሄ በጸጉር መስመር ማውጣት እንዴት ይታያል?
ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛ። በየቀኑ ይጠየቃል። በየቀኑ አላቸው። እዚህ ታዳምጣላችሁ፣ ደግማችሁ ትጠይቃላችሁ። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ከቀዛ ከልክለዋል። ኢማሙ ነወዊ ታውቃቸዋለህ?
ሲባል እሰማለሁ።
ቀዛ ምን አሉ ኢማሙ ነወዊ? ሐልቁ ሸዕር ባዕደሁ ወተርክ ባዕደህ፣ የፀጉርን ከፊሉን ምልጥ አድርጎ ልጭት አድርጎ ከፊሉን መተው ነው አሉ። ይሄ ቀዛ ይባላል። ደረጃው ምንድን ነው አሉ? መክሩህ ነው አሉ። ያ ነው ፀጉሩን ከፊሉን ምልጥ አድርጎ ልጭት አድርጎ ከፊሉን መተው፣ ይሄ መክሩህ ነው። ይሄን ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። እሺ፣ ሌላ ጥያቄ አለ? ጨርሰሻል? ጥያቄ ከታች ራሚ ናርጀስ ለሁሉም ምናምን ሁላችሁም አዩ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም። እሺ።
ሰላም ነው እሱ።
ደገኛ አልሐምዱሊላህ።
አንድ ሰው ሲሞት የሞተ ለታ እርድ ቢታረድለት ችግር አለው በእስልምና? ከብት ምናምን ቢያርዱለት?
ችግር የለውም። ሰደቃ ለሱ ሊያደርጉለት ቢያርዱለት ይቻላል። ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ያ ረሱላላህ ምን አለ? إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቀ። አንተ አላህ መልእክተኛ እናቴ ሙታለች፣ ለእርሷ ብዬ ሰደቃ ባወጣላት ይቻላል ሲል ነዓም ብለውታል። አዎ ይቻላል ብለውታል። ስለዚህ ሰውየው በሞተበት ቀን ይቻላል ሰደቃ ለእርሱ ማድረግ።
የቲም ልጅ ታላትስ ያኔ ችግር የለውም?
ችግር የለም ለሰውየው ሰደቃ ማድረግ። ነገር ግን ሰደቃ የሚጀምረው ከማን ነው ከተባለ ከየቲሙ ልጇ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወብደእ ቢመን ተዑል አሉ፣ ከምትቀልባቸው ጀምር አሉ። ሴትየዋ ባሏ ጥሎት የሄደው በርካታ ንብረት ካለ ሰደቃ ታድርግለት በዚያ ላይ ውጭ ሰዎች ከሌለና ጥቂት ከሆነ ግን ገንዘቡ ያ ልጅ ከሁሉም በላይ ያስፈልገዋልና ለልጁ ይቀርለታል። ለልጁ እዛው ይቀርለታል ውርስ የሆነለት ዘንድ። እሺ።
7 እና 2 7 እንዲሁም 40 እንዴት ይታያል?
በአይን ይታያል፣ በመነጽርም ይታያል። እንደዚህ ከፈለግሽ እንደዚህ ገልብጠሽ ምናምን ሲቅር ታስቀልብ ነው፣ ቀናቶች አይታዩም። ለማንኛውም 7 2 7 ምናምን እያሉ ሰደቃ እነዚህ ነገራቶች እንትን የላቸውም፣ ይታያል፣ በመነጽርም ይከፈል ማስረጃ የላቸውም። እሺ።
ሰላም አለይኩም። 40ው ያኔ 40 ቀን ሳይሞላ፣ ይቅርታ፣ 40 ቀን ሳይሞላው ያኔ 40ውን ቀን ቆጥረው ባያደርጉ ወይ 40 ቀን ያነሰ ወይ 40 ቀን የበለጠ ሆኖ ቢያደርጉላት ያኔ ችግር የለውም።
ችግር የለውም።
እሺ፣ እስቲ ስለ ሶብር አንዳንድ ነገር ብትለኝ። እናቴ ሙታቢ በጣም አልቻልኩም እና ለመሶበር ስል ግን አልችልም እና እስቲ አንዳንድ ነገር ብትለኝ ስለ ሶብር፣ ይቅርታ፣ ያኔ አጅሩ ምን ያህል ነው የሚለውን ነገር።
እሺ፣ እንግዲህ ሞት ለሁላችንም የማይቀር ነገር ነው። እሱን አምናችሁ ልትቀበሉ ይገባል። አላህ በቁርአን ላይ لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون አለ። ለእያንዳንዱ ሰው የተወሰነለት የእድሜ ገደብ አለ። ጊዜያቸው ከመጣ ለቅጽበት እንኳን ወደፊትም ወደኋላ አይሉም፣ በዛ በተወሰነው ጊዜ ይሞታሉ ብሎ ተናግሯል። ያ ነው ታዲያ የዛኔ ሙስሊም ሁለት ነገራቶች ይጠበቁበታል። አንደኛ ሰብር ማድረግ መታገስ፣ ሁለተኛ عدم التجزع አለማማረር፣ ያንን ነገር ለአላህ والتسليم لقضاء الله وقدره፣ ለአላህ سبحانه وتعالى ቀደር ውሳኔ እጅ መስጠት አለበት። والرضا በዚያ ላይ መውደድ አለበት። ምክንያቱም ይህ የእድሜ ገደብ ከአላህ ዘንድ የተወሰነ ነው፣ በእኛ ምርጫ አይደለም። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። አላህ سبحانه وتعالى የሰጠውም የወሰደውም እርሱ የራሱ ነው። እኔ በጣም አባቴን አላህ ይጠብቅልኝ፣ የሁላችሁንም አባት ይጠብቃቸው። አባቴ በጣም ሀብታም ነበር ይባላል እና የሆነ ጊዜ ላይ እንደዚህ አጣ ምናምን እኛ ካደግን በኋላ ጠየቅኩት። እንደዚህ ሀብታም ነበርክ ይባላል እና አሁን ምን ይሰማሃል ስለው አልቀረም፣ ቁርአንም ሐዲስም አልቀረም፣ ወዱሃ ድረስ ነው ቀርቶ ያቋርጠው። ግን ይህን ሐዲስ ነው በአንደበቱ ላይ የሰማሁት እኔ። የእርሱ ነበር ሰጠኝ፣ ሲፈልግ ጊዜ ወሰደው። ዛሬ አንተ ሰርተህ አግኝ፣ ስለ እኔ ታሪክ ማውራት ምን ይጠቅምሃል ነው ያለኝ። ጭንቅላቴ ላይ ያለው ወላሂ ላዚም። እና አንድ ሰው የሆነ ጸጋ ተሰጥቶት ያ ከተወሰደ ሶብር ማለት ይሄ ነው። በቃ ሰጥቶኝ ነበር እናቴን፣ ከዚያ ወሰዳት ጊዜዋ ሲደርስ፣ ልጅ ሰጥቶኝ ነበር ጊዜው ሲደርስ ወሰደው። خلاص ለአላህ سبحانه وتعالى ቀዳ ውሳኔ እጅ መስጠት وعدم التجزع ያን አለማማረር። እንዲህ ሰተኸኝ እንዴት እንዴት ትቀማኛለህ? እኔ ምን አድርጌህ ነው? እኔ ምን ላ አይባልም። እንደዚህ ገብቷችኋል አይደል? እና ምንድን ነው ታዲያ የሚያስፈልገው ወደሚለው ነው አሁን አንቺ መሄድ አለብሽ። በመጀመሪያ ሰብር በማድረግሽ ከአላህ سبحانه وتعالى ዘንድ የምታገኘው ምንዳ ጀነት ነው። አላህ በቁርአን ላይ يعني ምን ይላል? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون አለ። ولنبلونكم አለ እፈትናችኋለሁኝ አለ بشيء من الخوف والجوع በሆነ በፍርሃት ነገር በረሃብ፣ ونقص من الأموال ከገንዘባቸው በመቀነስ፣ والأنفس ከነፍሶች ያ ማለት ወይ እናትህ ወይ አባት ወይ ልጅህ በመሞት፣ والثمرات እንዲሁም ከአዝመራዎቻችሁ ከፍራፍሬዎቻችሁ በሆነ ሊደርቅብህ ይችላል፣ ልትከስር ትችላለህ፣ ሊቃጠልብህ ይችላል። የዛኔ ምን አለ አላህ? وبشر الصابرين የዛኔ ይሄ አደጋ ደርሶባቸው የታገሱትን አብስራቸዋል። ምን አይነት ሰዎች ናቸው? በመታገሳቸውን እንዴት እናውቃለን? ቀጣይ ገለጸው። الذين እነዚያ ናቸው አለ إذا أصابتهم مصيبة አደጋ በደረሰችባቸው ጊዜ قالوا የሚሉ ናቸው አለ። ምን የሚሉ? إنا لله وإنا إليه راجعون፣ እኛ የአላህ ነን፣ የእርሱ ንብረቶች ነን፣ የእርሱ ፍጥረቶች ነን፣ ወደ እርሱም እኛ ተመላሾች ነን ይላሉ። በቃ ለአላህ ውሳኔ እጅ ይሰጣሉ። ያ ለእነዚህ ሰዎች ምን አለላቸው ታዲያ ምንዳቸው ከታገሱ? أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። ሶስት ምንዳ እንዳላቸው አላህ ገለጸ። እነዚህ በእነርሱ ላይ ከጌታቸው ከአላህ ዘንድ የሆነ ውዳሴ ያላቸው አለ። አንድ ሁለተኛስ ورحمة ከእርሱ ዘንድ የሆነ እዝነት አለላቸው አለ። ሁለት ካዘነልህ ከወደሰ ከእርሱ ዘንድ በመታገስህ ምክንያት ሌላ ምን ትፈልጋለህ? ሶስተኛ ምን አለ? ወኡላኢከ ሁሙል ሙህተዱን አለ። እነዚህ ናቸው ቅኑ መንገድን የተመሩት አለ። እነዚህ ናቸው ቅኑ መንገድን የተመሩት አለ። ይሄ ሶስትም እንዳለላቸው ከዚያ በፊት ወበሽር الصابرين የሚለው التبشير من الله سبحانه وتعالى إذا جاء في القرآن فهو الجنة። አላህ በቁርአን ላይ ሙሐመድ ሆይ እነዚህን አብስራቸው ካለ በጀነት ነው እያበሰራቸው ያለው። وبشر الذين آمنوا وعملوا الصالحات أن لهم جنات፣ ሙሐመድ ሆይ እነዚያን አምነው መልካም የሰሩትን በጀነት እንዳለላቸው አብስራቸው እያለ ይናገራል። ስለዚህ ነው የጀነት ሰዎች ወደ ጀነት ከገቡ በኋላ ምን ይባላሉ? መላእክቶች እየመጡ سلام عليكم بما صبرتم فنعم عقبى الدار ይላል። እስከ ዛሬ በመታገሳችሁ ምክንያት በእናንተ ላይ የአላህ ሰላም ይስፈንባችሁ ይሏቸዋል። አጠቃላይ ሰው አደጋ ሲደርስበት ጊዜ ሶብር አድርጎ ሳያማርር ለጌታው ለአላህ سبحانه وتعالى ቀደርና ውሳኔ እጅ ሰጥቶ ሰብር መታገስ ነው ያለበት። ኢሕቲሳብ ነው ማድረግ ያለበት። ሌላው ነገር የነቢያችን صلى الله عليه وسلم ሰሃቦች እናቶቻቸው ሲሞቱ ምን አደረጉ የሚለውን ልንገርሽ። መጨረሻ ከኛ የሚጠበቀው ይሄ ነው። በቃ በነቢያችን صلى الله عليه وسلم ጊዜ ሐዲስ ላይ ምን ተከሰተ? አንድ ሰው ወደ ነቢያችን صلى الله عليه وسلم ጋር መጣ። جاء رجل إلى النبي صلى الله عليه وسلم። እሺ አሴር ና ግባ ልኬልሃለሁ። ወንድ ልጅ ነህ፣ profile ህን ሳየው እንደምትገባ እርግጠኛ ነኝ። ክርስቲያን ልጅ ነው። ግባ፣ ጽፈዋል። የጻፍከውን ነገር ና ግባ፣ ልኬልሃለሁ። ወንድ ልጅ ከሆንክ ግባ። ፊት ለፊት አውራ። ፊት ለፊት የሚያወራ ሰው ደስ ይለኛል፣ እኛ ሙስሊሞች። እሺ ለማንኛውም በነቢያችን صلى الله عليه وسلم ጊዜ አንድ ሰው መጣ። جاء رجل إلى النبي صلى الله عليه وسلم وقال يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها؟ فقال له النبي صلى الله عليه وسلم نعم وعليك بالماء። አንድ ሰው ወደ ነቢያችን صلى الله عليه وسلم ጋር መጣ። አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ስለ እርሷ ብዬ ሰደቃ ባደርግላት ይሄ ይጠቅማታል ብሎ ጠየቀ። نعم አሉት ነቢ صلى الله عليه وسلم፣ አዎ ይጠቅማታል። አያቸው አይደለ? ስለዚህ ሰሃቦችን ተመልከቷቸው። እናቱ ሞተችበት አይደለ? ማማረር ምን ማለት ሳይሆን ለእናቴ ከሞቷ በኋላ ምን የሚጠቅማት ነገር አለ ብሎ ነው ሊጠይቅ የመጣው። እኛም ሊሆን የሚገባው እንደዚያ ነው። ከቷቸዋል። ስላለፈው በማዘን ግን ወይ አንመልሳትም እርሷን፣ ወይ አሁን ያለንበትን ጊዜያችንም በሀዘን እያሳለፍነው ነው። ገብቷችኋል? እንደዛ ከሚሆን ይልቅ ሞታለች፣ ከሞት በኋላ የሚጠቅማትን ነገር እኛ መስራት ነው ያለብን። ያ ታዲያ የሚጠቅማት ምንድን ነው ከተባለ አሁን አንቺ ዱዓ አድርግላት፣ እስትግፋር አድርግላት፣ ሰደቃ አድርግላት። እነዚህ ሶስቱን በቻልሽው አቅም አድርግላት። ከአላህ ዘንድ ላቅ ያለን ምንዳ ታገኛለች። አንቺ እንደምትሰሪላት ለእርሷ ይደርሳታል፣ ታውቃለች። እንድታውቅ ያደርጋታል አላህ سبحانه وتعالى። በተቻለና ይህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። አንድ ሰው ከሞተ በኋላ በጀነት ውስጥ ደረጃው ከፍ ሲደረግለት ይመለከታል አሉ ነቢ صلى الله عليه وسلم። ከዚያም ይህ በየትኛው ስራ ነው ከፍ እየተደረገ ያለው ብሎ ይጠይቃል። ይህም አንተ ከሞትክ በኋላ ልጅህ ለአንተ እየሰራ ባለው መልካም ስራ እስትግፋር፣ ሰደቃ እየተጨመረልህ ነው ተብሎ ይነገረዋል። ስለዚህ አንቺ በምትሰሪው መልካም ስራ ደረጃዋ ከፍ ይደረጋል። እዚያ ላይ ትኩረት አድርገሽ ስሪላት እንጂ እያለቀሽ እያዘንሽ የምታመጪው ምንም ነገር የለም ከአላህ ዘንድ። ገብቶሻል ሰርኪ?
መርሀባ፣ እሺ፣ አመሰግናለሁ።
ሰርኪ እንዴት ነህ? ምን ተናሳ ሰርኪ ደህና ነህ? Hello hello ወለክ hello አንሳ እንጂ።
ሰላም አለይኩም እርሶ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበር። አባቴ ማለት ነው 3 አመት በህመም ምክንያት ረመዳንን አልጾመም። 3 አመት ማለት ነው ረመዳን እና ደግሞ ያ ደግሞ ከፋራ አልተከፈለለትም። እሱ ደግሞ አሁን በህይወት የለም ሞቷል። እና እኔ ምንድነው ማድረግ ያለብኝ? ያ ነገር ደግሞ አልተከፈለለትም የ3 አመት ማለት ነው።
እሺ መጾም እየቻለ ነበር ሳይጾም።
አይ አይችልም። ብዙ በሽታዎች ነበሩበት የተለያዩ ማለት ነው። መጾም አይችልም።
እስከሆነ ከፋራ ነው የምታወጡለት። ለእያንዳንዱ ቀን አንዳንድ ምስኪን፣ አንዳንድ ኪሎ ከግማሽ።